ይሄ ገንዘብ ዝርፊያ ነው እንጂ ለሴቲቷ ሊደርስ አይደለም። ለምንድን ነው ሀዘን ላይ ሀዘን የምትጨምሩባት? ሀዘን ላይ ሀዘን ለምንድን ነው የምትጨምሩባት ነው እያልኩኝ ያለሁት።
ለዘሪቱ በስሟ መነገድ፣ ማንሳት፣ ማውራት፣ ማወቅ ሳይሆን ለቅሶ አሁን ገንዘብ ተሰብስቦ አይደለም ለቅሶ የሚደረሰው እንደ
ከቀብር በኋላ ከተረጋጋ በኋላ በራሷ ባንክ ቁጥር በ family ዋ እንደዛ ነው ሊደረግ የሚችለው።
ስንሄድ በቀጥታ ወደ ወልድ ነው የምንሄደው የምትለዋን ቃል ስለሰማዋት እስቲ ስንሞት አንድ ሰው ከሞተ በኋላ ያው ያነሳው ሀሳብ ትልቅ ስለሆነ ሰው ሲሞት ቀጥታ ወደ በፍርድ በኩል ነው ወደ ወልድ የሚገባው ወይስ እንዴት ነው? የት ነው አንድ ሰው ከሞተ በኋላ ቀጥታ ወደ መንግስተ ሰማይና ወደ ሲኦል ነው የሚገባው? የት ነው የሚገባው?
እህታችን ዘሪቱ ከበደ መጽናናትን እመኛለሁ። የመጀመሪያ ልጇ አርፏል። Normal ለሱ መጽናናትን እየተመኘውኝ፣ ነገር ግን በእሷ ስም የሚሰራ አንድ ዝርፊያ አለ፣ ኦዲት የማይደረግ ዝርፊያ። እና ቤት ከፍተው አንድ ዳንኤል ይልማ የሚባል አለ። ሁልጊዜ ሂሳብ ሲሰበሰብ ምን ሲባል በዳንኤል ይልማ በዳንኤል ይልማ ነው የሚባል ኢትዮጵያ ውስጥ። እና ዳንኤል ይልማ መተዳደሪያው ቲክቶክ ነው፣ ወንጌል አይሰራም። ቲክቶክ ላይ ድንግል ማርያም እንትን ናት ወይ፣ ፍጡር ናት ወይ፣ ፍጡር ነው ወይ፣ ፍጡር ነው ወይ ምናምን ነው የሚሉት ሁልጊዜ እነ ዳንኤል። እና ሁልጊዜ የሆነ ሂሳብ ሲባል በዳንኤል ይልማ በዳንኤል ይልማ ነው የሚባለው፣ መተዳደሪያው ቲክቶክ ስለሆነ። ስለዚህ በዚህ አጋጣሚ ዳንኤል ይልማና ዶክተር ሻውል በአሜሪካን በሚገኘው በዶክተር ሻውል ነው ብር እየተሰበሰበ ያለው። ቀጥሎ ደግሞ በዳንኤል ይልማ ነው ብር የሚሰበሰበው። የሚሰበሰበው ብር ቀጥታ ወደ ሴቲቱ አይገባም። ለራሱ account በራሱ account ነው እየገባ ያለውና ለምን አስፈለገ የሚል እሱን ነው የማወራው። ዛሬ YouTuber ኦች እና ምን አልሽኝ ዜድ፣ ምን አልሽኝ? ወየው ጉዴ! ኧረ ተሙተው ለምንድን ነው የምተው ዜድ? ዳንኤል ይልማ እኮ ሌባ ነው እኮ፣ ስለማውቅ እኮ ነው፣ ማስረጃ ስላለኝ እኮ ነው። እድሜ ልኩን ብር እየሰበሰበ የሚያጭበረብር ሰው እኮ ነው። ለምንድን ነው የምተው? ተው ማለት ምን ማለት ነው? Copy link አድርጉልኝ አንድ ጊዜ። ምኑ ነው መቶ? ለእህታችን ለዘሪቱ ከበደ መጽናናትን እመኛለሁ። ከሱ ባሻገር ሌብነት ነው እየተካሄደ ያለው፣ ብር ዝርፊያ ነው እየተካሄደ ያለው። አይደርሳትም ለዘሪቱ። በዳንኤል ይልማ እንዴት ሊደረግ ቻለ ብላችሁ አታስቡ? ሁልጊዜ መዝረፍ ተገቢ ነው? ሁልጊዜ ህዝቡን ማጨድ ተገቢ ነው? ለምንድን ነው በዳንኤል ይልማ ብር የሚሰበሰበው? ሁልጊዜ ለምንድን ነው በዶክተር ሻውል ብር የሚሰበሰበው ብላችሁ አታስቡ? አታስተውሉ? በቃ በምክንያት ብር ነው፣ በምክንያት ብር ነው። የህዝብ ያሳዝናችሁ እንጂ ይህን ህዝብን እየዘረፋችሁት ነው ያላችሁት። ሁልጊዜ ገንዘብ ስብሰባ ከምን የተነሳ ነው ንገሩ። ለምንድን ነው ወንጌል የማሰሩት? እህታችንን መጽናናትን እንመኛለን። አለቀ። የምትረዳት ከሆነ መርዳት ብቻ ነው የሚያስፈልገን። ገብተዋል። እዚሁ በውስጥ ጨርሳችሁ የምትግባቡ ሰዎች በውስጥ ቴሌግራም group አለው፣ ተናገር እውነቱ የሚባል በቴሌግራም group ውስጥ መፖሰት ይቻላል። በነ አቤል አቡና group አለ፣ የነ ኤፍሬም group አለው፣ የነ ዶክተር ሻውል ደግሞ group አላቸው። በሱ ውስጥ በ group ተደርጎ ለሴቲቷ መዳረስ ይችላል። ነገር ግን ይሄ ምንድን ነው? ኢትዮጵያ ውስጥ ያለ ምስኪን ህዝብ ለዳንኤል ይልማ ብር ያስገባል። ውጭ ሀገር ያለ ሰው ደግሞ በሌላ ሰው ያስገባል። የሚያስገቡትን ብር ምን ያደርጉታል? ይዘርፉታል። መች ነው ዳንኤል ይልማ በእሱ account የገባውን ብር በጠቅላላ ኦዲት አድርጎ የሚያውቀው? ስለሆነ ነገር ሲባል ዳንኤል ይልማ ነው። ከዚህ በፊት እነ ቲጂ እነ አቤል አቡና እነ አማን ሻሎም ሆነው እማዬ አንድ ጊዜ እነ ቲጂ ትዕግስት የምትባል ዳንኤል አማን ሻሎም አቤል አቡና እነሱ በሌሉበት ግን እነሱ ባሉበት ውስጥ ለኤርሚያስ አበበ መሰባሰቢያ ተብሎ ቀጥታ ብሩ የገባው በዳንኤል ይልማና በዳንኤል ይልማ ብቻ ነው። ኤርሚያስ ታመመ ተብሎ ካስታወሳችሁ ዳንኤል ይልማ ቤት ውስጥ እንዲያውም surprise አለን ተብሎ ህዝቡ ተሰብስቦ ማለት ነው። ኤርሚያስ በማያውቀው መልክ፣ ኤርሚያስ በማያውቀው መልክ ማለት ነው። ትዕግስት የምትባል ልጅ ቀይ ሴት ቲጂ የምትባሏ ሁሌ ታየኝ ታየኝ የምታበዟ ዳንኤል ይልማ ጋር ገብታ ዳንኤል ይልማ በራሱ account ብሩ ተሰብስቦ ለኤርሚያስ ይግባለት አይግባለት፣ ኤርሚያስ ታመመ ተብሎ ተሰብስቦ ለኤርሚያስ ይሰጠው አይሰጠው በማናውቀው ልክ ነው ዳንኤል ይልማ ገንዘብ የሚወስደው። ዛሬም ደግሞ ለዘሪቱ ከበደ በሚል እየዘረፈ ያለው ዳንኤል ይልማ ነው። ይቺ ሴት እውነት ነው ልጇ ሞቷል፣ መጽናናትን እንመኛለን። መረዳት ያለበትን ቴሌግራም ቻናል አለው ተናገር እውነቱ የሚባል፣ በተናገር እውነቱ ቴሌግራም ቻናል መፖሰት ይቻላል። አለቀ። ደግሞ ትልቅ ቴሌግራም ቻናል ያለው የፓስተር አሊ ቴሌግራም ቻናል አለ። በፓስተር አሊ ቴሌግራም ቻናል ውስጥ በውስጥ ተደርጎ እቺን ሴትን ለቅሶ መድረስ ይቻላል። ሌላ ዳንኤል ይልማ የሚባል ሰው መተዳደሪያው ቲክቶክ ስለሆነ ስለሚያገባኝ እኮ ነው። ወንድሞቼ እህቶቼ ናቸው የተዘረፉ ያሉት። የዳንኤል ይልማ account ዛሬ በኤርሚያስ አበበ ቤት ተለጥፎ ገንዘብ እየተሰበሰበ ነው ያለው። ይሄ ገንዘብ ዝርፊያ ነው እንጂ ለሴቲቷ ሊደርስ አይደለም። ለምንድን ነው ሀዘን ላይ ሀዘን የምትጨምሩባት? ሀዘን ላይ ሀዘን ለምንድን ነው የምትጨምሩባት ነው እያልኩኝ ያለሁት። እዚች እህት ላይ ሀዘኗ ላይ ሀዘን ለምንድን ነው የምትጨምሩት? ለምንድን ነው ገንዘብ የምትዘርፉት? ዳንኤል ይልማ አጭበርባሪ ሰው ነው። ከዚህ በፊት ነው የምላችሁ፣ ከዚህ በፊት የኤርሚያስ አበበ ብር ተሰብስቦ የት ነው ያደረጋችሁት? ምን ተደረገ? ትዕግስት የምትባል ልጅ ኤርሚያስ አበበ በማያውቅበት surprise አለን ብላችሁ ከዛ በኋላ ኤርሚያስ ታሟል ብላ ትዕግስት የምትባል ልጅ ዳንኤል
ለዘሪቱ በስሟ መነገድ፣ ማንሳት፣ ማውራት፣ ማወክ ሳይሆን ለቅሶ አሁን ገንዘብ ተሰብስቦ አይደለም ለቅሶ የሚደረሰው። እንደ ኢትዮጵያን ባህል እንደ ባህል ማውራ ካልከኝ መጀመሪያ የሚደረገው ምን መሰለህ? አሁን መጽናናት ነው። ገና አስክሬኑ አልወጣም፣ ገብተዋል። ገና ፍታት ቀብር ምናምን አልተደረገም። ገና ብዙ ነገር ይቀራል። በዚህ ሰዓት ልቧን የሚደግፍ ነገር፣ አይዞሽ፣ ዝማሬ፣ መንፈሳዊ ነገር ቢዘጋጅ፣ መጠየቅም ካስፈለገ family build ማድረግ ገብቶካል። ቤተሰብ መፍጠር በውስጥ ለውስጥ ተረጋግተው ሁለተኛውን ላነሳልህ እወዳለሁ ተሜ። አሁን እዚህኛው በዚህ በፕሮቴስታንቱ እምነት አመለካከት ውስጥ ያሉ ጽንፈኞች አሉ። እነሱ ሲያደርጉ ልክ ነው፣ ሌላው ሲያደርግ ስርቆት ነው። በለው ማን ነው የምጠራቸው? ሁለቱም ሰዎች እኔ በግል ባላቃቸውም፣ ግን እነሱ ሲያደርጉ ልክ ነው፣ ሌላው ሲያደርግ ግን ስርቆት ነው። ገብቷል። ሌቦች ናቸው። This obviously አሁን በዚህ ሰዓት ገና ትላንት ዜናው ሰምተህ ዛሬ ገንዘብ ለመሰብሰብ ትሄዳለህ። Immorally reality አይደለም። ስነቃ ብላችሁ አስቡ። አሁን ጽንፍ አትያዙ። ጽንፍ ስለረገጣችሁ እውነት ሰርታችኋል ማለት አይደለም። ጎጠኛ ጴንጤ በዝቷል። በቃ ዘረኛ የከሌ ያደረገው ልክ ነው። ጊዜ አታዩም እንዴ? አሁን ልጅቷን በዝማሬ ማጽናናት፣ አይዞሽ ማለት፣ repost በማድረግ እንደዚህ በማድረግ ፕሮግራም በማዘጋጀት ነው። ከገንዘብ ይጀምራል። እስቲ አሁን ከገንዘብ አጽናናት ንገሩኝ። So ፕሮግራም ማዘጋጁላት ለምን የሆነ ነገር አታረጉም? ይሄ ልክ አይደለም። Definitely ልክ አይደለም። ሁለተኛ የእሷ የቅርብ ሰው አለ ወይ እዚህ ስራ ውስጥ? Family ዋ ያስፈልጋል። ሁለት TikToker ገንዘብ መሰብሰብ አይችልም። የእሷ representative ማን ነው? ባሏ አለ፣ ወንድሟ አለ፣ እህቷ አለች። ማን አለ? ተምዬ ገብቶካል። ማን አለ? የእሷ representative የቅርቧ ሰው ማን አለ? So እነዚህ አይነት ትክክለኛ ነገር ሲነሳ ጽንፍ አሁን እነዚህ ምጽዋተኛ የሆኑ ሰዎች አሉ። ሰውን በመስደብ ሰውን በማንቋሸሽ የሚኖሩ ሰዎች አሉ እዛ ቤት ውስጥ እና ስለዚህ ይሄ ተገቢ አይደለም፣ ተገቢ አይደለም። እስቲ እንደ ሰው አስቡ።
ይጠይቁ፣ ከአምላካቸው ጋር ይነጋገሩ። ከዛ ውጭ ግን ርዕስ ይዘው ገብተው ለሚያገለግሉት ነገር አንተ በፊት ደጋፊ ነበርክ፣ ዛሬ ነው ተቃዋሚ እየሆንክ ያለው። ዛሬም እሺ፣ ዛሬም በቆምንበት ነገር ላይ ብሩ ለዘሪቱ አይደርሳትም ማለት ብሩ ለዘሪቱ ካልደረሰ በቃ እነሱ ባጢአታቸው ይጠይቁበት። አንተ እዚህ ጋር ገብተህ ወንድሞችን ማዋረድና ማብጠልጠሉ ምን ያህል ተገቢ ነው?
ተሙ በቃ ሌላ ርዕስ ይዘህ የማያልቅ ወንጌል አለ። ኢየሱስ ክርስቶስን የማርቆስ ወንጌል፣ የሉቃስ ወንጌል ብለህ ከዘፍጥረት እስከ ራእይ ብትናርገ የምትሰብከው አለ። በእርግጥ አንድ ነገር አምናለሁ፣ ህዝብ ሲዘረፍ ዝም በል አልልህም። ተቆርቁረ ነው ለምን ወንድሞቼ እህቶቼ ይበላሉ ብለክ ነው። ግን እዛ ቦታ ላይ የሚሰጠው ሰው ተገዶ ነው ወይ ነው ጥያቄው። ትናንት እኮ ኤርሚያስን በምን ያህል ደረጃ እንደምታከብረውና እንደምትወደው እናውቅ ነበረ። ስለዚህ በወንጌል የመጣውን ነገር ግባና በወንጌል በእውቀት ሞግታቸው እነ ዳንኤልን ማናቸው ነው። በገንዘብ በኩል ላለው ደግሞ በገንዘብ በኩል
ዜድ ለኔ እድል ሰጪ፣ ዜድዬ አንድ እድል ሰጪ፣ እድል ሰጪ ዜድ። በእውቀት ሞግት በእውቀት አትሞግት የሚባል ነገር የለም። ለምሳሌ ያክል ህዝብ እየተዘረፈ ነው። ህዝብ ማሳወቅ ግዴታ አለብኝ። ከዚህ በፊት በኤርሚያስ ስም የተዘበዘበውን ኤርሚያስ አልወሰደም፣ አልደረሰውም። ዳንኤል ይልማ ለራሱ ለቤት ኪራይ ነው ያዋለው ለሚባል ስራ የለውም። ዳንኤል ይልማ ቲክቶክ ነው መኖሪያው፣ መተዳደሪያው ቲክቶክ ነው። እስከ ዛሬ ድረስ አላወራም ብዬ ነበረ። ዛሬ ግን እውነቱን ማውራት ስላለብኝ ነው ላወራ የመጣሁት። ህዝቡ እየተዘረፈ ነው። ለዘሪቱ ከበደ ይሄ ብር ይደርሳል። ኢትዮጵያ ውስጥ ያለ በጣም ታማኝ ሰው አንድ ሰው አለ የሚለው ኤርሚያስ አበበ ዳንኤል ይልማ ነው። አብሮት ይዝረፍ አይዝረፍ አላውቅም። አብሮት ያጭበርብር አያጭበርብር አላውቅም። ኤርሚያስን ያለማክበር ግዴታ አይደለም። እዚህ ጋር ኤርሚያስን ተመስገን አያከብረውም ማለት አይደለም። እኔ በጣም አከብረዋለሁ። ኤርሚያስን ግን ሳከብረው ግን ምን በማለት ነው? የኤርሚያስንና የነ እሂ ለዘሪቱ ከበደ በሚል ኤርሚያስ በቅንነት ሊሆን ይችላል እያለ ያለው፣ ኤርሚያስ በየዋህነት ሊሆን ይችላል እያለ ያለው፣ ነገር ግን ለዘሪቱ ከበደ ብሩ አይደርሳትም። ኢትዮጵያ ውስጥ የሚሰበሰብበት ይሄ አካውንቱ ያለው ሰውዬ ዳንኤል ይልማ ይባላል። ዳንኤል ይልማ ሁልጊዜ ርዕስ አድርጎ የሚገባው ለምን ፍጡርን ትሰግዳላችሁ? ለምን አልዳናችሁ? ለምን በፍጡር፣ ለምን በፍጡር፣ ለምን በፍጡር የሚል፣ ማርያም ወላዲተ አምላክ አትባልም፣ ማርያም እንደዚህ ናት፣ ገብርኤል እንደዚህ ነው፣ መጥቆራ እንደዚህ ነው እያለ ሁልጊዜ ርዕስ ፈላጊና መተዳደሪያው ቲክቶክ የሆነ ሰው፣ ካለ subscribe የማይንቀሳቀስ ሰው ነው ዳንኤል ይልማ ማለት። ስለዚህ እችን አጋጣሚ ይፈልጓታል። ይህ ገንዘብ ቀጥታ ለዘሪቱ ከበደ አይገባም። ለዘሪቱ ከበደ እንዲገባ ከተፈለገ ኤርሚያስ አበበ ቴሌግራም ቻናል አለው። በኤርሚያስ አበበ ቴሌግራም ቻናል ውስጥ ለዚህ ሴት መርዳት አለብን ተብሎ መጻፍ መቻል አለብን። አንድ ፓስተር አሊ ትልቅ ቴሌግራም ቻናል አለው። በፓስተር አሊ ውስጥ ቴሌግራም ቻናል ውስጥ ሁላችንም የምንወዳት የምናከብራት ዘማሪት፣ የቀድሞዋ ዘፋኝ የሆነች ዘሪቱ ከበደ ልጇ ሞቷል፣ ገንዘብ አሰባስበን ለቅሶ እንድረሳት ተብሎ እዛ ላይ መፖሰት ነበረበት። ሁለት ሶስተኛ ደግሞ ራሱ ኤርሚያስ አበበ ቀድሞ ቪዲዮ መስራት ነበረበት። ያላቸው አማራጭ ምንድን ነው? ቢዝነስ መስራት። ስለዚህ ለዘሪቱ ከበደ ብር አልቸገራትም፣ ብርም አልፈለገችም። ሁለተኛ ሀዘን ነው እየተደረገባት ያለ። የመጀመሪያ ልጇን አታለች። ሁለተኛ ደግሞ በስሟ ገንዘብ እየተነገደባት ነው ያለው። ለምን አስፈለገ? ለዚች እህት ለምንድን ነው ሁለተኛ ሀዘን የምናደርግባት? ለዘሪቱ ከበደ ሀዘኑ ለምን ጨመራችሁባት? ልጇ ከመሞቱ አልፎ ተርፎ እንደገና ገንዘብን ሰብስብ ተብሎ ቲክቶክ ላይ live ላይ የሴቲቷን ፍቃድ ሳይጠየቅ፣ ፍቃድ ያስፈልጋል። ያለ ፍቃድ ለምንድን ነው ሁለተኛ ዝርፊያ የሚደረግባት? ለምንድን ነው ሀዘን ውስጥ የሚገባው? ይህች ልጅ ገንዘብ ፈልጋለሁ አለች ወይ? ገንዘብ ቸግሮኛል አለች ወይ? አላለችም። በሀዘን ላይ ሀዘን እየጨመረው ኤርሚያስ አበበ፣ ዶክተር ሻውል ኤፍሬም ባለ ጊዜ ዳንኤል ይልማ ምርጥ ዘራፊ ነው። ይህንን ነገር ነው እያወራሁኝ ያለሁት። ይህ ገንዘብ ደግሞ በቀጥታ አይገባም ነው። ማን ጋር ነው የማይገባው? ሴቲቷ ጋር አይገባም። ዘሪቱ ከበደ ጋር አይገባም። በዳንኤል ይልማ ደግሞ ሁልጊዜ ከተዘበዘበ ዳንኤል ይልማ መተዳደሪያ ስለሌለው፣ ገንዘቡ ቲክቶክ ስለሆነ፣ መተዳደሪያው ቲክቶክ ስለሆነ በቲክታክ እየዘረፈ ነው ያለው። Go ahead። ስለዚህ በጣም ታማኝ ሰው ብለው ብር እየዘረፉት ያሉት እነሱ ናቸው። ለምንድን ነው ሁለተኛ ሀዘን ያስፈለገው? ለምንድን ነው ሁለተኛ ሀዘን ያስፈለገው? ለዚህ ለምን ሁለተኛ ሀዘን አስፈለገ? ስለዚህ ቆይ ማርቆስ ሰጣ።
ለምንድን ነው ሀዘን ያስፈለገው? ሁልጊዜ ህዝቡን አትዝረፉት። እከሌ ታመመ ዝርፊያ ነው። እከሌ እንትን ሊሄድ ነው ዝርፊያ ነው። እከሌ ገጠር ሄዶ ሊሰብክ ነው ዝርፊያ ነው። እከሌ ምናምን ነው። በማን ነው የሚሰበሰበው? በዳንኤል ይልማ። በማን ነው የሚሰበሰበው? በዳንኤል ይልማ። በማን ነው የሚሰበሰበው? በዶክተር ሻውል። በማን ነው የሚሰበሰበው? በዶክተር ሻውል። ይህ ማለት ዝርፊያ ነው። ለምን ሀዘን ውስጥ ከቷታላችሁ ሴቲቷን? ይቺ እህት እግዚአብሔር መጽናናትን እንዲሰጣት የልጇን ሀዘን እንድትረሳ ማድረግ ሲገባል live ላይ ተገብቶ ለዘሪቱ ከበደ ስብሰባ ይከብዳል። ልጇን እኮ ነው ያጣችው። ፍቃዷን ጠይቃችኋል ወይ? ሀዘን ላይ ሀዘን እንዴት ይጨመራል? እንዴት ትዘርፏታላችሁ? እንዴት ትነግዱባታላችሁ? እንዴት በዘሪቱ ከበደ ይነገዳል? ወገኖች ልጇ ሞቶ እንደገና አሁን ደግሞ ዝርፊያ። ይህንን ማን ነው የሚያደርገው? ኤርሚያስ አበበ ቤቱን ከፍቶ ለዳንኤል ይልማ በእሱ account እየገባ አብረው እየዘረፉ ሊሆን ይችላል። I don't care፣ አላውቅም፣ እኔ ምን አገባኝ። ግን ህዝቡን ግን ማሳወቅ ግን አለብን። ድምፅሽ ስላማረ ጎርነን ስላደረግሽው እከሌ ታማኝ ነው ስላልሽ አይደለም። ዳንኤል ይልማ ብቻ አይደለም የሚጠየቀው፣ እዚህ ላይ የሚጠየቀው ኤርሚያስ አበበም ጭምር። ሁልጊዜ ለምንድን ነው ህዝቡ የሚዘረፈው? ምን ማለት ነው ዝርፊያው? ፍቃዷን ጠይቀዋል ወይ ነው። ፍቃድ ያስፈልጋል።
ተሜ አንዴ ልመልስ ከይቅርታ ጋር።
ቢኒያም mute አርግ፣ mute አርግ። ሌላ ሰዎች ስላሉ ከአንተ በኋላ ከአንተ በፊት ያሉ ሰዎች አሉ። ማርቆስ ቀጥል፣ እሰማሃለሁ።
እሺ ተሜ በጣም አመሰግናለሁ ስለሰጠኝ እድል ስላስገባኝ። እንግዲህ ከህዝቡ እኛ አንዱ ነን። እኛ ለዘሪቱ አይደለም የምንሰጠው፣ ገና ለወንድሞቻችን ጭምር ልንሰጥ ነው። እንግዲህ ከተቃጠልክ ገና ደግሞ ለወንድሞቻችን ጭምር ለዘሪቱም ለይቷም ጭምር እንሰጣለን። አንተና ነባሮች
ሰላም ተሜ።
ተሜ ተመስገን እያወራ ከሆነ mute ነህ፣ አትሰማ።
ተሜ mute ነህ። ተሜ mute ነህ። Mute ነህ ተሜ ስማኝ።
Mute አርግ፣ mute አርግ፣ mute አርግ ቢኒያም፣ ካልሆነ ላወርድ ይችላል።
አይ ልነግርህ እኮ ነው፣ ስታወራ mute ነህ አትሰማም ያልኩህ።
እሺ mute አርግ። ዲያ አማርኛን አስተካክለና ማርቆስ፣ አማርኛ ስለማትችል እማወራው እኔ በአማርኛ ስለሆነ ነው። ከፈለክ በፈለግከው አዙረው። እሺ መስፍን ሰላም ብያለሁ። ትውልዱ እየተዘረፈ ነው። የምታዘርፉ አሽቃባጮች እዛ ሄዳችሁ አሽቃብጡ።
ሰላም ብያለሁ። ተሜ እንዴት ነህ?
እግዚአብሔር ይመስገን።
ሌሎችንም
ብር አዋጥተህ ታውቃለህ መስፍን? መስፍን ብር አዋጥተህ ታውቃለህ? ብር አዋጥተህ ታውቃለህ?
ብር አዋጥቼ አውቃለሁ።
ለማ ለማ?
ልብን ለነካ ሰው ለሚያስፈልገው ሰው አዋጣለሁ።
ለዘሪቱ ከበደ ብር አዋጥተሃል ዛሬ?
ዛሬ አላዋጣሁም፣ አላየሁም፣ ቦታውም ላይ አልደረስኩም።
ዘሪቱ ከበደ
አግኝቼ ነበረና
እሺ
አዎ አግኝቼ ነበረ፣ ግን ምናልባት በወንድምነት ብነግርህ ደስ ይለኝ ነበረ ከሰማኸኝ ብዬ ነው።
አትንገረኝ። እዛ ሄደህ እዛ ለወንድሞች ንገር። ወንድሜ አይደለም አላውቅም። አትንገረኝ፣ አልፈልግም። ፍቃዷን ጠይቃችኋል ዘሪቱ ከበደ ወይስ ዳንኤል ይልማ ለማበልጸግ የመጣችሁበት curriculum ነው ይሄ ቀረጻችሁ ነው ለሚባል ዳንኤል ይልማ ስንት ብር ገባ ስንት ብር ወጣ የማይናገር ነገር ወንድም እኔ ምናምን የምትሉትን ነገር እዛ ሄደህ ለወንድሞች ንገራቸው። እኔ ትውልዱን የማንቃት ስራ ነው የምሰራው። ዘሪቱ ቸገረኝ እባካችሁ ብር አዋጡልኝ ካለች ደብዳቤ ያሳዩን። አንድ በዳንኤል ይልማ የገባው ብር በጠቅላላ ሪፖርት ይደረግ። ሁለት ቀጥሎ ደግሞ በዶክተር ሻውል የሚሰበሰበው ብር ሪፖርት ይደረግ። ሁልጊዜ ህዝቡን በማጭበርበር በመዝረፍ ያላችሁ ሰዎች ናቸው።
እከሌ እንትን ሆኗል እንትን ሆኗል እያላችሁ እየዘረፋችሁ ያላችሁት ሪፖርት ስለማታደርጉ፣ ስለዚህ ተገቢ አይደለም ነው እያልኩኝ ያለሁት። እዛ ላይ ነው የምናወራው። ቢኒያም ሀሳብ መስጠት ይችላል።
Okay፣ አመሰግናለሁ ተሜ። እንዴት ናችሁ? ሁላችሁም ሰላም። እኔ ነበርኩኝ፣ ከጠዋትም ጀምሮ ነበርኩኝ በጉዳዩ ላይ ማለት ነው። እንዳልከው እህታችን ዘሪቱ ከበደ ቸግሮኛል ብላ ወይም ከሷ ሀሳብ የመጣ ነገር አይደለም። መዋጮውም ወይም መሰባሰቢያውም የእሷን ችግር ለመሸፈን ወይ ችግሯን ለመድፈን የተደረገ አይደለም። እንደ ማንኛውም ሰው ሀዘን ገጠማት፣ ልጇን አጣች፣ የመጀመሪያ ልጇን አጣለች። በዚህ ምክንያት ያው አሁን እንደምታውቁት ሁላችንም እንደምናውቀው ያው
ቢኒያም ብር አዋጥተሃል? ቢኒያም ብር አዋጥተሃል?
አዎ አዋጥቻለሁ። ምን ችግር አለ? ምንም ችግር የለውም።
ብር ያዋጣ ሰው ጥሩ።
አዎ አዋጣለሁ። እና ለዛ እኮ ነው የምልህ አንዳንዱን ነገር ትንሽ ልብን ሰፋ ማድረግ ይፈልጋል ስንሳተፍበትም ደግሞም ለምን ብለን ስንጠይቅም ማለት ነው። እና ሀዘን ብዙ ሰው ጋር እንደርሳለን እኮ። ሀዘን የምንደርሰው ደግሞ በተለያየ መንገድ ነው። ብዙ ሰዎች ጋር ሀዘን የምንደርሰው እንኳን አይደለም ክርስቲያኑ ጋር ሌላውም አህዛቡም ጋር ሙስሊሙም ጋር ኦርቶዶክሱም ጋር እንደርሳለን። እና በተለያየ ሀገር ደግሞ የምንኖር ሰዎች የተለያየ ነገር ማድረግ አሁን ዘመኑ ይፈቅዳል። ለምሳሌ ዘሪቱን
አዋጡልኝ ብላለች ዘሪቱ፣ መረጃው አለ?
እንደዛ እኮ ብዬ ነግሬሃለሁ። አዋጡልኝ አላለችም። አዋጡልኝ እስክትልም ለማዋጣት ደግሞ መጠበቅ የለብንም። ማንም ሰው መጠበቅ የለብንም።
መልካም። አንድ ሁለተኛ፣ እቺ ሴት አዳምጠኝ። እቺ ሴት ብሩ የሚሰበሰበው በማን ነው? ብሩ የተሰበሰበው በማን ነው?
እየተሰበሰበ ያለው በሁለት ሰው ነው። ሁለት ሰው ኃላፊነት ወስዶ ማለት ነው። አንዱ ዶክተር ሻውል ነው።
እኮ ዳንኤል ይልማ ሁልጊዜ ከዚህ በፊት ለኤርሚያስ አበበ ታሟል ተብሎ በዳንኤል ይልማ በራሱ ቤት ተሰብስቦ ነበረ ብር።
እየቀላቀል ነው።
ትዕግስት።
አሁን የዘሪቱን እናውራ።
ወዳጅ አዳምጠኝ፣ አፋፌን አትበለኝ፣ አዳምጥ። ያንን ሪፖርት አድርጓል ዳንኤል ይልማ፣ እሱ መልስልኝ።
ከማን ጋር የተሰበሰበውን ያልከኝ? ለኤርሚያስ የተሰበሰበውን ነው የምትለኝ?
ለኤርሚያስ አበበ ከዚህ በፊት ትዕግስት የምትባል ልጅ ዛሬ አንድ surprise አለን ብላ ዳንኤል ይልማ ቤት ገብተው ኤርሚያስ አበበ ታሟል ብለው ሰብስበዋል። የተሰበሰበው ብር ቀጥታ ውጪ ያለው በትዕግስት፣ ኢትዮጵያ ውስጥ ያለው ደግሞ በዳንኤል ይልማ ነው የተሰበሰበው። ያ ብር የት ይግባ ምን ይግባ አይታወቅም። ትዕግስት ምን ታርገው፣ ዳንኤል ይልማ ምን ያርገው የሚታወቅ ጉዳይ የለም። ሪፖርትም አልተደረገም። በኢትዮጵያ ካዋጡት ሰዎች መካከል አንዱ እኔ ነኝ። አዋጥቻለሁ። በዳንኤል ይልማ ደረሰኙም አለኝ፣ አስገብቻለሁ። ያ ብር ግን የት ደረሰ፣ እንዴት ደረሰ፣ ምን ሆነ፣ ሪፖርት አልተደረገም። እሱ ላይ ሀሳብ ስጥበትና እናወራበታለን።
አዎ፣ በኤርሚያስ ጉዳይ ላይ የተሰበሰበው ገንዘብ አሁን ያልካት የጠራሃትን ልጅ በስምም አላቃትም፣ በሚዲያም ላይ አላቃትም፣ ትዕግስት የተባለችዋም ማለት ነው። ነገር ግን ዳንኤልን አውቀዋለሁ በደንብ፣ ኤርሚያስንም አውቀዋለሁ። እና የተሰበሰበው ገንዘብ የት ደርሷል? እንግዲህ ለተሰበሰበበት ዓላማ እንደዋለ እኔ አውቃለሁ። አውቃለሁ ስል ማናችንም ሰው እንደምናውቀው ማለት ነው። መረጃው ተፈ ተልኮኝ
ታውቃለህ? ቆይ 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 ቆይ፣ እስቲ በእናትህ አንተ ደግሞ የምትዋሽለት ኢየሱስ አለ እንዴ? እስኪ አዳምጠኝ አንድ ጊዜ። ለማን ነው የምትዋሸው?
ይኸውልህ ለተሰበሰበለት ዓላማ ውሏል ነው ምልክ እየተሰማማ
ሲውል ነበርክ አይተሃል? ለተሰበሰበበት ዓላማ የዋለው መረጃ አለ? ማስረጃውን አሳየኝ። ይኸው በትልቁ ላድርግህ።
መረጃ ማለት ነው።
ቶሎ በል። ማስረጃው አለ ወይ ነው? ለተሰበሰበበት ዓላማ ያን የተሰበሰበው ዳንኤል ይልማ ሪፖርት ያደረገበት፣ ትዕግስት ሪፖርት ያደረገችበትን ማስረጃ አስጠኛው በትልቁ አድርጌያለሁ።
እኔ እኮ አይደለሁም የሰበሰብኩት ብር ነው።
ታዲያ ምንድን ነው የምታወራው? ለማን ነው የምትዋሸው?
No, no, no፣ አንተ እንደዛ ብለህ ስትል እንደዛ ብለህ ደግሞ የሁሉንም ሰው የሁሉንም
ማስረጃውን አሳየኝ ነው። አሁን እኔ ያለ ማስረጃ እያወራሁኝ ከሆነ ማስረጃውን አሳየኝ ነው።
እኔ አይደለም የሰበሰብኩት። እኔ አይደለም የሰበሰብኩት ገንዘቡ።
የተሰበሰበው ዳንኤል ይልማ ሪፖርት አድርጓል ስትለኝ ለተሰበሰበበት ዓላማ ውሏል አልከኝ።
ሪፖርት አድርጓል። ለሕክምና ነበረ፣ ለሕክምና ውሏል። ለተሰበሰበበት ዓላማ ውሏል ነው።
የትኛውን ነው የምታወራኝ ወዳጄ? የትኛውን ነው የምታወራኝ? እኔ እያወራ ያለሁት ዳንኤል ይልማ ቤት ውስጥ ስለተደረገ መሰባሰብ ነው እያወራ ያለሁት።
Okay፣ እኔ ደግሞ ለኤርሚያስ የተሰበሰበውን የምትል ነው የመሰለኝ።
እኮ ዳንኤል ይልማ ቤት ውስጥ ስለተሰበሰበው ነገር ነው እያልኩ ያለሁት። ገብቶሃል ወዳጄ?
እኮ አሁን እኔ እሱን ስላልሰበሰብኩኝ አስተባባሪ መረጃ ብላ
በቃ አጣርተና ሂድ። አጣርተና ለወሬ አትቸኩሉ። Guest መግባት ስለቻላችሁ ብቻ ለወሬ አትቸኩሉ። አጣርተና ወሬ ሳታጣራ አትምጣ ከዚህ በኋላ። ሲሶ እንዴት ነህ?
ተመስገን ማለት ጥያቄ ልጠይቅህ። ለመዝሙረ ያሬድ የተሰበሰበ ብሬት አለ። አንተ ግን ይሄ አህያ ፊትህን ይዘህ ጭራሽ ወደ ፈረስ እቀይርሃለሁ። እሺ አንተ ለአንተ ምን ሰበስብልሃለን? አህያው።
እሺ እሺ፣ ችግር የለውም ወንድሜ። እንዳንተ አይነት ከብት እንደዚህ በ block ማሰናበት ነው። ሲሶ ሰላም ብያለሁ።
ተሟለ እንዴት ነህ? በመጀመሪያ አሰባስቡልኝ ብላለች ወይ?
እንዴት ነህ? ሁሉ ሰላም?
ትክክለኛ ጥያቄ ነው። እንደ መልስ ማየት አለብን። ለቅሶ ለመድረስ ደግሞ በሚዲያ
መጽናናትን ተመኝልን ሲሲዬ፣ እግዚአብሔር መጽናናትን ይስጣት። ትልቅ ልጇን ያጣችው የምንወዳት የቀድሞ አርቲስት ዘፋኝ፣ የአሁኗ ዘማሪ። ተባረክ፣ ቀጥል።
አዎ በጣም ያሳዝናል ዘማሪዋና፣ ስለዚህ እጅግ አሳዛኝ ነው። ከሁሉ በፊት ደግሞ መቅደም ያለበት ገንዘብ አይደለም። ልጅቷ ገንዘብ ያጣች አይመስለኝም። በቅርብ የማግኘት እድል ገጥሞኛል፣ አግኝቻታለሁ። የተወሰነ ያህልም አብረን አሳልፈናል ኢትዮ ኤርላይን ውስጥ እና የተባረከች ልጅ ነች። በግሏ አቅም አላት። አሁን በዚህ ሰዓት ለዘሪቱ በስሟ መነገድ፣ ማንሳት፣ ማውራት፣ ማወቅ ሳይሆን ለቅሶ አሁን ገንዘብ ተሰብስቦ አይደለም ለቅሶ የሚደረሰው። እንደ ኢትዮጵያን ባህል እንደ ባህል ማውራ ካልከኝ መጀመሪያ የሚደረገው ምን መሰለህ? አሁን መጽናናት ነው። ገና አስክሬኑ አልወጣም፣ ገብተዋል። ገና ፍታት ቀብር ምናምን አልተደረገም። ገና ብዙ ነገር ይቀራል። በዚህ ሰዓት ልቧን የሚደግፍ ነገር አይዞሽ፣ ዝማሬ፣ መንፈሳዊ ነገር ቢዘጋጅ፣ መጠየቅም ካስፈለገ family build ማድረግ ገብቶካል። ቤተሰብ መፍጠር በውስጥ ለውስጥ ተረጋግተው። ሁለተኛውን ላነሳልህ እወዳለሁ ተሜ። አሁን እዚህኛው በዚህ በፕሮቴስታንቱ እምነት አመለካከት ውስጥ ያሉ ጽንፈኞች አሉ። እነሱ ሲያደርጉ ልክ ነው፣ ሌላው ሲያደርግ ስርቆት ነው። በለው ማን ነው የምጠራቸው? ሁለቱም ሰዎች እኔ በግል ባላቃቸውም፣ ግን እነሱ ሲያደርጉ ልክ ነው፣ ሌላው ሲያደርግ ግን ስርቆት ነው። ገብቷል። ሌቦች ናቸው። This is obviously አሁን በዚህ ሰዓት ገና ትላንት ዜናው ሰምተህ ዛሬ ገንዘብ ለመሰብሰብ ትሄዳለህ። It's immorally reality አይደለም። ነቃ ብላችሁ አስቡ። አሁን ጽንፍ አትያዙ። ጽንፍ ስለረገጣችሁ እውነት ሰርታችኋል ማለት አይደለም። ጎጠኛ ጴንጤ በዝቷል። በቃ ዘረኛ የከሌ ያደረገው ልክ ነው። ጊዜ አታዩም እንዴ? አሁን ልጅቷን በዝማሬ ማጽናናት፣ አይዞሽ ማለት፣ repost በማድረግ እንደዚህ በማድረግ ፕሮግራም በማዘጋጀት ነው። ከገንዘብ ይጀምራል። እስቲ አሁን ከገንዘብ አጽናናት ንገሩኝ። So ፕሮግራም ማዘጋጁላት ለምን የሆነ ነገር አታረጉም? ይሄ ልክ አይደለም። Definitely ልክ አይደለም። ሁለተኛ የእሷ የቅርብ ሰው አለ ወይ እዚህ ስራ ውስጥ? Family ዋ ያስፈልጋል። ሁለት TikToker ገንዘብ መሰብሰብ አይችልም። የእሷ representative ማን ነው? ባሏ አለ፣ ወንድሟ አለ፣ እህቷ አለች። ማን አለ? ተምዬ ገብቶካል። ማን አለ? የእሷ representative የቅርቧ ሰው ማን አለ? So እነዚህ አይነት ትክክለኛ ነገር ሲነሳ ጽንፍ አሁን እነዚህ ምጽዋተኛ የሆኑ ሰዎች አሉ። ሰውን በመስደብ ሰውን በማንቋሸሽ የሚኖሩ ሰዎች አሉ እዛ ቤት ውስጥ እና ስለዚህ ይሄ ተገቢ አይደለም፣ ተገቢ አይደለም። እስቲ እንደ ሰው አስቡ ሰዎች፣ ተው፣ ጴንጤነታችሁ ምናምን ማካበዱን ተውት፣ በጌታ ስም ምናምን ተውት። እሱን እዛው ለራሳችሁ ያዙት፣ አይጠቅመንም። ስታንጹ አይቼ አላቅም። ለማፍረስ የምትጠቀሙ
በነገራችን ላይ እቺ ነገር ልንገርህ ሲስዬ፣ ትቀጥላለህ። ኤርሚያስ አበበ ሲያደርገው ልክ ነው፣ ጻድቅ ነው። እሱ ያጸደቀው ጻድቅ ነው። እሱ ያኮንነው ኩነኔ ነው። ኤርሚያስ አበበ ራሱ ችግር አለበት። ገብቷል። ኤርሚያስ አበበ ችግር አለበት። ዶክተር ሻውል ችግር አለበት። ይቺ ሴትዮ ብር አነሰኝ ብር እርዱኝ ብላ ሚዲያ ላይ አልወጣችም። የራሱ ቴሌግራም ቻናል አለው። ኤርሚያስ አበበ ችግር አለበት። ዳንኤል ይልማን ለመርዳት በሚፈልግበት መግባት እስካለበት ጉድጓድ ድረስ ውስጥ ይገባል። ዳንኤል ይልማ ኤርሚያስ አበበ ለምን ቢባል ዳንኤል ይልማ ስራ የለውም። ስራው ቲክቶክ ነው። አጭበርባሪ ሌባ ነው ዳንኤል ይልማ። ሁልጊዜ ማርያም እንትን ናት ወይ ፍጡር እንደዚህ ነው ወይ ምናምን በሚል ብቻ ኦርቶዶክስን በመንካት ብቻ ለመተዳደር የተነሳ ሰው ነው ዳንኤል ይልማ። Subscribe እንኳን 5 ብር ነው አይደለ? Subscribe $5 ነው አይደለ? የዳንኤል ይልማ subscription ብር ራሱ 10 ብር ነው ያደረገው። Subscribe 5 ብር ነው አይደለ ወገኖች? ቲክቶክ እሱ እንኳን ያደረገው 10 ብር ነው ለሚባል መተዳደሪያው ነው። በቃ አለቀ።
ስለዚህ ኤርሚያስ አበበ ዳንኤል ይልማን ለማዘረፍ ማን እዚህ ጋር የተደበቀው ገብተህ የምትደበቀው ነገር ነው? ጠቀስ ሪፖርት ምናምን ታደርግ ነው ወረኛ ሄደህ እዛ አሽቃባጮች። ኤርሚያስ አበበ የራሱ ቴሌግራም ቻናል አለው። ተናገር እውነቱን የሚል ተናገር እውነቱን ቻናል ላይ ለጥፎ እባካችሁ ይህችን ሴትዮ ለቅሶ እንድረሳት ብሎ በዛ በውስጥ መጨረስ ይችላል። አለቀ። እነ ዶክተር ሻውል ደግሞ ሽማግሌ ሽማግሌ የሚጫወቱበት የኢትዮጵያ አብያተ ክርስቲያን ያልመረጠቻቸው ሰዎች ሆነው ሳሉ ግን የኢትዮጵያ አብያተ ክርስቲያን እንደመረጣቸው owner ነን ብለው እንደሚያስቡት የራሳቸው ደግሞ group አለ። እዛ ውስጥ በውስጥ ማውራት ይቻላል። መጥቶ ሌሊት ለሰማው ዜና ዛሬ መጥቶ እቺ ሴትዮ ብር እንፈልጋለን አላሉ፣ እርዱኝ አላለች። ሀዘኗ ላይ ሀዘን ለምን ይጨመርባታል? የመጀመሪያ ልጇን አታ ደግመው ሀዘን ላይ ሀዘን እንዴት ይጨምሩባታል? ፈቅዳለች ወይ? ያለ ፍቃዷ ገንዘብ መሰብሰብ ፍትሃዊ ነው ወይ? ልክ ነው ወይ? ለቅሶ ቤት የሚደረሰው ገንዘብ ለመሰብሰብ አይደለም። ሀዘን የሚያመጣው ሀዘን በምክንያት ይመጣል። አምላክ ነው የሚያመጣው፣ እኛ አይደለንም የምናመጣው። ሀዘን ሲመጣ ግን ሀዘን እንደ ሀዘንተኛ ልታጽናናው ትሄዳለህ እንጂ ገንዘብ ሰብስበህ ገንዘብ አትረዳውም ሀዘንተኛ። እቺ ልጅ የመጀመሪያ የበኩር ልጇን ነው ያጣችው። የበኩር ልጇን አጣ። ሚዲያ ላይ ገንዘብን ሰብስብ ብሎ መጮህ ምን አይነት ጭንቅላት ነው የሚኖራችሁ? ምን አይነት ጭንቅላት ቢኖራችሁ ነው የበኩር ልጇን አጣ ገንዘብ ተብሎ የሚሰበሰብ? እርዱኝ አለች ወይ? ድረሱልኝ አለች ወይ? ጭንቅላታችሁ normal ነው ወይ ነው እያሰበ ያለው? ሀዘኗ ላይ ሀዘን እንዴት ትጨምራላችሁ? እቺ ልጅ አቅም አላት። ገንዘብ ከሌላት ደግሞ እርዱኝ ትላለች። ልጇ እሷ የምትኖረው ኢትዮጵያ ውስጥ፣ ልጇም ያለው ኢትዮጵያ ውስጥ ነው። ሀዘኑ የተፈጠረው ኢትዮጵያ ውስጥ ነው። የኢትዮጵያ ሕዝብ ሁሉ በረከት ናት። ለኢትዮጵያ ውስጥ ሁሉ ስጦታ ናት እቺ ልጅ። በዘፈኗም የዓለማዊ ሰዎች ይወዷታል፣ በመዝሙሯም ደግሞ ክርስቲያኖች ይወዷታል። ለምንድን ነው በስሟ ገንዘብ የምትሰበስቡት? ፈቅዳለች ወይ? ፍቃዷን ጠይቃችኋል ወይ? አንድ ሰው ያለ ፍቃዱ ገንዘብ ተሰብስቦ ይሰጠዋል ወይ ነው። ለምን ቢባል ዳንኤል ይልማን ለመርዳት የማትጥሱበት የማትገቡበት ገደል የለም። ይህን ህዝብ ለመዝረፍ ይህ ህዝብ ፈቅዷል ወይ ነው ገንዘብ ለመዝረፍ። ዘሪቱ ከበደ አሁንም እላለሁ ለአንቺም ለቤተሰቦችሽም ድንቅ መጽናናትን እመኛለሁ። አምላክ ምሕረት እና በቸርነቱ አንቺን ሁሉ ነገርሽን ያጽናል። እሱ ድንቅ ስለሆነ፣ አጽናኝ ስለሆነ፣ የልብ ስለሆነ ለዘሪቱ ከበደ ይህንን እመኛለሁ። ሌሎቻችሁ ግን live ከፍታችሁ ገንዘብ ልትሰበስቡ የፈቀደላችሁ ማን ነው ነው? ሲሲ ይቀጥል።
አዎ ተምዬ፣ ይሄ ወሳኝ አንኳር ሀሳብ ነው ያነሳኸው። በድጋሚም ግን በዚህ ነገር ላይ አንዱ ስላለ ሁሉም ነገር ልክ አይሆንም። ጊዜውም እኮ አይደለም ተመስገን፣ ትናንት እኮ ነው የሰማነው አይደለም እንዴ? ትናንት ሰማን፣ ዛሬ መጽናናት መመኘት አለብን። እሷን በጸሎት ማጽናናት አለብን። መንፈሳዊ ነገር ተደራጅቶ መሄድ አለበት። እዚህ አዲስ አበባ ሄዶ ለማጽናናት ደግሞ ምንም ያን ያህል አሁን አስፈላጊ አይደለም። ሁለተኛ የእሷ ቤተሰብ አለ። ገንዘቡ ከተሰበሰበ ተመስገን፣ ገንዘብ የሚሰበሰብ ከሆነ representative ያስፈልጋል። ያንተ ቤተሰብ የሆነ ሰው ገብቶ ካለ የምልህ ፍቃዷን እንኳን አሁን በዚህ ሰዓት እሷ ባትጠይቅ የእሷ የቅርብ ሰው አለ የለም፣ ወንድሟ አለ፣ አጎቷ፣ አክስቷ፣ ባሏ፣ ማንም የለም።
እንትኑን ያውቃሉ ሲሲ፣ የቀብሩ ሰዓት ያውቃሉ እነዚህ ሰዎች። ቀብሩ ስንት ሰዓት ነው? መች ነው?
መች ታወቀ?
ኮሚቴ ተዋቅረው ከሆነ የቀብሩ ሰዓት ያውቃሉ እነዚህ ሰዎች። አንድ ልጁ የሞተበትን ሰዓትንና አስክሬኑ ከሆስፒታል ወደ ቤት የሚገባበትን ሰዓት ያውቃሉ። ሁለት በምን መንፈስ ነው እንደዚህ live ላይ ተወጥቶ ያለ ፍቃድ ገንዘብ የሚሰበሰበው? አምላክ ምሕረት ያደርግልን። ፍቃድ የሚባል ነገር አለ ወንድሜ፣ ፍቃድ ሲሱዬ፣ ፍቃድ የሚባል አለ።
እውነት ነው፣ እውነት ነው።
እኔ ያለ እኔ ፍቃድ ብር እንዲሰበሰብ አልፈልግም። ተቸገርኩኝ ብዬ ግልጽ እናገራለሁ ችግር ላይ ከሆንኩ። ቀጥል ሲሶዬ፣ ልጇ ነሽ፣ ቀጥ ያለሽ እሺ።
ተሙዬ።
ሲሶዬ ቀጥል። ይቅርታ ወይ።
እሺ ታውራ ቆይ።
ከታች comment ላይ የቅድሙም ልጁ ብዙ ነገር እያሉ ስለሆነ አንድ የወንድሞቼ ስም እየተነሳ ስለሆነ ልናገር ስለፈለግኩ ተሙ እየተፈቀድክልኝ። ያው አሁን comment ላይ ያሉትም እየሰሙ ነው። የቅድሙም ሰውዬ ምናልባት ይሰማል ላይሰማም ይችላል። አላውቅም። ግን
እቺ ልበልሽ እቺ ልበልሽ፣ ቆይ ስሚ፣ ስለ ወንድማችን ለተነሳው ነገር ዝም ብለሽ እለፊው።
ተሙ እያወራ ያለው
ነገሩን ማስጮህ ስለሆነ እሱን እለፊ ታዩ። ያ ያወራው ሰው ጤነኛ ስላልሆነ ስለምናውቀው በየቤቱ እየሄድኩኝ ስለምቦልከው ታዩ በቃ አውቄዋለሁ። አታንሽ እሺ።
ላይም አለ ተሙዬ፣ comment ላይም አለ
እኮ ተያቸው። Comment ላይ ስላለው ነገር ለምን መሰለሽ፣ comment ላይ ያለው ነገር አይደለም record የሚደረገው፣ እኛ የምንናገረው ነው record የሚደረገው። እኛ የምንናገረው ነው YouTube ላይ ቁጭ የሚለው። እሺ፣ comment ላይ የተጻፈው አይደለም፣ comment ላይ የተጻፈው አይደለም የሚወጣው። እሺ፣ እኛ የምንናገረው ድምጻችን ተቀርቶ ቀጥታ YouTube ላይ ቁጭ ይላል። ተቀርቶ ቆራርጠው ይፖስቱታል። አንቺ የምትናገሪውን አውቀው ያስጮሁታል። አታንሽ ታይው። ሳልናደድ ቀርቼ ማውራት አቅቶኝ አይደለም። እሺ እህትየው፣ እሺ፣ ለዚህ ነው ሲሲዮ እየቀጥል።
እሺ።
አዎ ተምዬ፣ እኛ አጠርባ እኔ በእኔ በኩል ያለው ምልከታ ወዲያው መሆን የነበረበት መንፈሳዊ ነገር መቅደም አለበት። አንደኛ፣ ሁለተኛ ደግሞ መሰብሰቡም አንተ እንዳልከው የእሷ ፈቃደኝነት መታየት አለበት። ሶስተኛ ጊዜውም አይመስለኝም፣ እንደኔ ሳስብ ጊዜውም አይደለም። ትላንት ነው የሰማነው። ዛሬ ደግሞ መጽናናት ነው መመኘት ያለብን፣ ማድረግ ያለብን። በሌላ በኩል ደግሞ ለመሰብሰብም ቢሆን ይሄ ስትራቴጂ ተገቢ መስሎ አይታየኝም። ጊዜ አይደለም፣ ጊዜው አይደለም እንዳልከው። ሁለተኛ ደግሞ ብዙ ስትራቴጂ አለው። ልጅቷንም ከተለያየ ነገር ከመጠበቅ አንጻር ገባ። ሌላው ደግሞ ገንዘብ መጽናናት ነው ብለን አናምንም አይደል? እኛ ክርስቲያኖች ሌላው ሲያደርገው እኮ በቃ ሌብነት ነው። ሌላው ቢያደርግ እኮ በቃ ትልቅ ውግዘት ነው። በቃ ሙሉ ወላ ጴንጤ ተነስቶ በቃ ያወግዛል ያንን ሰው እንደዚህ አድርጓል በማያውቀው ህሊናው በማያውቀው የሚመሰክር ምናምንቴ ትውልድ ማለት ነው። ምናምንቴ ትውልድ፣ ምናምንቴ ሰው በማያውቀው ይመሰክራል። ከመኮነንም አሁን እያልኩኝ ያሉት ሀቁን ነው፣ የሚመስለኝን ነው። ሚዲያው ላይ እስካነሳው የሚመስለኝ ግን ጊዜው ነው ወይ እንዴት ነው የሚደረገው? የእሷ ቤተሰብ አለ፣ የእሷ ፈቃደኝነት ተጠይቋል። How you do this? እንዴት ይህንን ማድረግ ፈለጋችሁ? ሌላኛው ደግሞ የሚቀድመው ይሄ ነው። መንፈሳዊነት አይቀድምም። ዝማሬ፣ የተለያዩ ጸሎቶችን ማድረግ፣ እሷ ጋር ሰው መላክ፣ እንደዚህ ማድረግ አይቀድምም ወይ? ሁለተኛ ያ ይደርሳል እኮ ሰውን ለማጽናናት የምትሄደው እንደ አንድ ባህል ከሆነ ደግሞ ከቤት አስክሬን ሳይወጣ ምንም ሰው ሄደህ ገንዘብ አትሰጥም፣ አይደረግም። በዚህ ሰዓት ሰው ቀብሩን ሳይቀብር አካሉን ሳይቀብር አይደረግም። ስለዚህ ጭፍን ጥላቻ የተሞላችሁ ጥቂት እውቀት ያላችሁ ሰዎች፣ በሃይማኖት ጥላቻ የተሞላችሁ፣ በግለሰብ ጥላቻ የተሞላችሁ ሰዎች ተው፣ አይምሯችሁን ተጠቀሙበት፣ ስሩበት፣ ተለወጡበት። ዝም ብላችሁ comment ላይ ገብታችሁ እንደ ሆነ ኮርኮሪ ጋሪ የምትገፉ የምትነዱ ሰዎች።
ሲሶዬ እኔ ጋር ነው መሰለኝ ተቋርጧል አይደል? ተቋርጧል ሄሉዬ?
አዎ ተቋርጧል።
ተቆርጧል።
አይሰማም፣ ተቆርጧል።
ኔትወርክ ነው የሚሆነው። ወገኖች tap tap share copy link ይደረግ።
እኔ እዚህ ላይ ማለት የምፈልገው ምንድን ነው፣ ዋናው ገንዘብ ምንድን ነው የሚጠቅመን ነው። አሁን የገንዘብ ያጽናናል ወይ ነው። ትልቅ ልጇን ያጣች አንድ እናት ገና 24 ሰዓት ሳይሞላው በስሙ ገንዘብ ተሰብስቦ እንኪ ብትባል ሊሰማት የሚችለው ነገር ምንድን ነው ነው የሚሻለው? ይልቅስ እች እናት ያጣችው 17 ዓመት ልጇን በጣም ከባድ ነው። በጣም ይሰብራል። በጣም ነው የሚያመው፣ የሚያስቆዝመው። እና ተሰብስበን በዚህ ሰዓት እንደዚህ እግዚአብሔር እንዲያበረታት፣ እግዚአብሔር መጽናናትን ውስጧ እንዲከት፣ እግዚአብሔር ያሏትን ልጆች ብዙ አድርጎ ብዙ ነገር እንዳላት እንድታስብ እንዲያደርግላት መጸለይና እግዚአብሔር መማፀን ነው እንጂ ገንዘብ አያጽናናም፣ ገንዘብ አይተካም። ይሄ እኮ ነው ለገንዘብ የተሰጠው ቦታ እኮ ነው። አሁን ይሄን ሁሉ ችግር እየፈጠረ ያለው ለገንዘብ የተሰጠው ቦታ። በፕሮቴስታንቱ ዓለም ገንዘብ ተገንብቶ እየተሰገደለት ነው። በእውነት ጣዖት ምናምን ይላሉ እንጂ ለገንዘብ ተንበርክከው እየሰገዱለት ነው። የክርስቶስን ቦታ ገንዘብ ጣዖት እንደሆነ አላወቁም። Still እስካሁን ድረስ ግንብ ብቻ ነው፣ ግድግዳ ወይንም ድንጋይ ምናምን ነው ጣዖት የሚመስላቸው። ስለዚህ ገንዘብ አይመልስላትም። ይደርሳል። ማጽናኛ ብለህ ሄደህ ባህላችንም የሆነ ነገር እኮ ታደርጋለህ። ግን ከቀብር በኋላ ከተረጋጋ በኋላ በራሷ ባንክ ቁጥር በ family ዋ እንደዛ ነው ሊደረግ የሚችለው። ይሄ ተሜ እየተናገረ ያለው ነገር በእውነት ነውር ነው እያደረጋችሁት ያላችሁት ነገር በጣም ነውር። በጣም ምን ያህል ገንዘብ ቢሰጣት አሁን ያጽናናታል? አያጽናናም እኮ ገንዘብ። ደግሞ ገንዘብ ያላት ሰው ናት። ይሄን ያህል ኑ ወይ የቀብር የሳጥን የምን እናዋጣላት የምትባል ልጅ አይደለችም። አሁን የሚያስፈልጋት ጸሎት ነው። አሁን የሚያስፈልጋት ጥንካሬ፣ እግዚአብሔር እውነትም እንደሚያድን፣ እግዚአብሔር ተስፋ የማይቆረጥበት እንደሆነ ይህንን ነው ማስታወስና በእግዚአብሔር ማበረታታት ያለባት ብዬ ነው የማስበው። ገንዘብ ልመና በሌላ በዘሪቱ ላይ ገንዘብ መለመን በአሁኑ ሰዓት በጣም ከባድ ነውና ይሄን ለማለት ያህል ነው። እግዚአብሔር አምላክ ያጽናናት ነው። እኔ በእውነት ነው በጣም ያዘንኩት።
ጌታ ይባርክሽ። መጀመሪያ ምን ይቀድማል እህቴ?
የሚያሳዝን ልጅ በዚህ ሰዓት በጣም በጣም ነው ህመሟ እንዲገባችሁ የሚገባው እንጂ ዛሬ ለገንዘብ አይደለም።
ይኸውልሽ መጀመሪያ እውነትሽን ነው።
ሁላችንም ልቧን ጠብቀው እያልን መጸለይ ነው የሚገባን ነው የምለው። Thank you።
ተባረኪልኝ። መጀመሪያ ለቅሶ መድረስ ይገባል። ከዛ በኋላ ደግሞ ደውሎ መጠየቅ ይገባል። ፍቃድ ያስፈልጋል። ለምን ቢባል ይቺ ሴት ሀዘኗ ላይ ነው ሀዘን እየደረቡባት የአስራ 7 ዓመት ወጣት ልጇን ነው ከዚህ ዓለም በሞት የተለያት። ገብቶሻል? ሀዘን ላይ ያለችን እህትን መጀመሪያ ለቅሶ ይደረሳት። ገና ከአንዳንድ ይሄን አገኘው ብለው ዳንኤል ይልማን ለመርዳት ስራ ስለሌለው ገደል መቆፈር ኤርሚያስ አበበ ተሳስተሃል። እዚህ ጋር አምላክ ምህረት ያድርግልን። መጀመሪያ ለቅሶ ድረሱ። ቀብሩ ስንት ሰዓት ነው? ልጇ ስንት ሰዓት ነው የሞተው? የሳጥን አስፈለጋት ወይ? አታጭበርብሩ፣ ህዝቡ አትዝረፉት ህዝቡን። ራሳችሁ ያጸደቃችሁት ራሳችሁ ናችሁ። በቃ የጽድቅ ጥግ ራሳችሁ ናችሁ አጽዳቂዎች። እናንተ ያጸደቃችሁት ትክክል፣ እናንተ ስትሰበስቡ ትክክል፣ ሌላው ሰው ሲሰበስብ ሌብነት የሚመስላችሁ ሰዎች፣ ብር አምላካችሁ ያደረጋችሁ ሰዎች አምላክ ምሕረት ያድርግላችሁ። ብር የሰውን ሀዘንን ሊያጽናና አይችልም። የሚያጽናናው እግዚአብሔር። ዘሪቱ ከበደ ደግሜ እላለሁ፣ አምላክ ያጽናናሽ። የበኩር ልጇን ስላጣች ማለት ነው። ተሰብስበ ግን 800 እና 900 ሰው ሰብስበ ብር ብር እያልክ በዳንኤል ይልማ የሚገባበት ምክንያት ምንድን ነው? ዳንኤል ይልማ ዘሪቱን ከበደን ያውቃታል ወይ? ኦዲት ይደረጋሉ። ከዚህ በፊት በአንተ ስም እነ ትዕግስት ገብተው ኦዲት አድርገውልሃል ወይ? ኤርሚያስ አበበ በአንተ ስም ኤርሚያስ አበበ ታመመ ብለው ሰብስበው ነበረ እነ ዳንኤል ይልማ። ኦዲት አረገ ዳንኤል ይልማ ወይስ ለዳንኤል ይልማ ተውክለት አንተ ራሱ? ህዝቡ ይዘረፍ እንጂ ከአንተ ኪስ አይነካ እንጂ ችግር የለውም። ህዝቡ ተዘርፎ በአንተም ስም ይሁን በማንም ይሁን በየትኛውም ስም ይሁን ብር ተዘርፎ ዳንኤል ይልማ account ውስጥ ከገባ ችግር የለውም አንተ። እኔ ደግሞ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ፣ ትንሽ ታላቆቼ ናቸው እየተዘረፉ ያሉት። ቲክቶክን ለገንዘብ ነው ያደረጋችሁት። አንተው ራሱ ኤርሚያስ አበበ ልክ አይደለም። አታጭበርብሩ። የቀብሯን ሰዓት እስኪ ንገሩኝ። አታውቁትም። ሰብስቡልኝ ብላለች፣ አታውቁም። አጽናኗት። እግዚአብሔር አምላክ መጽናናትን ይስጥሽ ብላችሁ ጸልዩላት፣ አጽናኗት እንጂ ገንዘብን ሰብስብ አትበሉ። ምህረት ያድርግላችሁ አምላክ። ሄሉዬ እንኳን ደህና መጣሽ። እምወድሽ እናቴ።
ተሙዬ እንዴት አደርክ?
ጌታ ይባረክ እናቴ። ሁሉ ሰላም ሄሉዬ?
እግዚአብሔር ይመስገን። አንተ በጣም
ምን ትያለሽ እዚህ ላይ?
መረጋጋት አለበት። ጤናህን ራሱ በጣም ስለሚያሳስበኝ ማለት ነው። ግን እንደ አጠቃላይ ከባድ ነገር ነው የደረሰው። ትናንትናም ፌስቡክ ላይ አንዳንድ ሰዎች የሚጽፉትን ነገር አይ ነበር። በጣም ከደረሰባት ሀዘን በላይ እንደገና ከሁለቱም ቤት የሚጻፉ አንዳንድ ነገሮች ሳይ ይሄ ሀዘን ለደረሰበት ሰው እንደ አጠቃላይ አይገባም እላለሁ። እዚህ ኦርቶዶክስ ወንድሞችም አብረውን ስላሉ ሲጻፉ የነበሩ ነገሮች ልጇ ወደ ጌታ ስለመጣች እንደተቀሰፈባት ንስሐ እንድትገባ የሚጽፉ ሰዎችም ነበሩና እንደ ሰው በቃ እንደ ሰው አእምሯችን መስራት አለበት። ተሙዬ፣ እንደ ሰው ልጅ በዛ ጫማ ላይ ሆነን፣ በዛ ሁኔታ ላይ ሆነን እኛ ቢደርስብን ብለን፣ ሞት የእግዚአብሔር ስጦታ ስለሆነ ማለት ነው። እና ድንገተኛ ሀዘን ነው።
Record አለሽ ሄሉዬ? ሄሉዬ?
የለኝም።
ይቅርታ።
የለኝም ተሙዬ።
እንትን ያሏትን፣ አይ ምን አለ መሰለሽ፣ አንቺ ከዚህ ስለወጣሽ እኮ ልነግርሽ ነው።
ወደ እሱ ልመጣልህ ነው። ወደ እሱ ልመጣልህ ነው።
አይ እቺ ልጠይቅሽና record ካለሽ እሰማለሁ። አንቺ ከዚህ ስለወጣሽ አምላክ ሊበቀልሽ ነው ልጅሽ የሞተው ያለ ሰው ካለ ፍርዱን አምላክ ነው የሚወስደው። እንደዛ ያለ ማስረጃ ካለ አሳይተሽ ያንን ህዝብ ለሚዲያ ማጋለጥ ነው። ካልሆነ ግን ሀሜት ነው የሚሆነው። ሄሉዬ፣ ማስረጃ ከሌለ፣ ያለ ማስረጃ ሀሜት
ኧረ ምንም እኔ እንትን እዛ ፔጁ ላይ ጽፌ ይኸውልህ፣ እኔ ሀሜት አለ የማወራው ፌስቡክ ላይ የተጻፈ ነው።
ፎቶን ይዘሽ ትመጫለሽ ሄሉዬ?
እኔ ሰዎችን አዎ፣ ካገኘሁት አመጣልሃለሁ።
ፎቶን ይዘሽ ትመጫለሽ ሄሉዬ? አንድ ጊዜ እሱ ብታደርጊ ለምን መሰለሽ፣ ምን አለ መሰለሽ እህቴ፣ ርዕሱ
እኔ ካገኘሁት አመጣልሃለሁ። ተሙዬ። እኔ ለመክሰስ ሳይሆን ታሙዬ አዳምጠኝ። እኔ ከዚህ ቤት ከዛ ቤት ብዬ
ስሚኛ ሄሉዬ፣ አንድ ጊዜ እቺን አዳምጪ። አሁን ሲወራ ያለ ማስረጃ ወሬ ከሆነ ሀሜት ይሆናል። ግን የሆነ ፎቶ አዘጋጅተሽ ወይም የፌስቡኩን page ኡንና comment የጻፈውን ሰውዬ screenshot አድርገሽ ይኸው ይሄ ሰው በፌስቡክ እንደዚህ እንደዚህ ያላት እኔም ይሄን መለስኩኝ ብለሽ ፎቶ ካላሳየሽ ሀሜት ነው የሚሆነው። ሀሜት ስለሚሆን ምንድን ነው የሚሆነው? ጥላቻ ይባላል። አሁን ምንድነው ጥላቻ? ኦርቶዶክስን ጥላቻ ይባላል። ገብቶሻል?
አይ፣ እኔ እልክልሃለሁ።
ኦርቶዶክስን እሱ እንዳይባል ገብቶኛል። እሱ እንዳይባል ማስረጃ ከሌለሽ ወደ ርዕሱ፣ ማስረጃ ካለ ደግሞ ማስረጃውን ያመጣሽበት ሰዓት ላይ አሁን ልታወሪ የፈለግሽው ማውራት ትችያለሽ። ካልሆነ ግን ኦርቶዶክስን ጥላቻ ነው የሚባለው። ወደ ሀሳብሽ ሂጂ።
አይ ይባላል ነው። Okay። እኔ እንደ ግለሰብ ነው አስተያየት የምሰጠው። ኦርቶዶክስ የምጠላበት ምንም ምክንያት የለም። ይባላል ለምትለው ወስዳለሁ። የግል page ላይ እልክልሃለሁ። የግል page ላይ ያየሁትን በገሃድ ማታ comment ጽፌያለሁ። እዛው ኧረ አይባልም ተዉ ብዬ ልክ ያለው እሱን ራስህ ታየዋለህ። እኔ በግል እልክልሃለሁ፣ ለአንተ page ላይ አስገባልሃለሁ። ሁለተኛ ግን ስለሚሰበሰበው ገንዘብ እኔ አላየሁም፣ እውነት ለመናገር ማታ አላየሁም። ግን እኔ ምንድነው የምለው፣ አገር ውስጥ ነው ያለችው እህታችን፣ ሬሳ የምናስመጣበት ሀገር አይደለም፣ ኢትዮጵያ ውስጥ ነው ያለችው። እና at least ቅድም ሲባል እንደነበረው ነገር ፈቃዷን ብቻ አይደለም ቤተሰቧ እዚህ መካከል አንደኛ ይኸውልህ ለወንድማችን ኤርሚ ሲሰበሰብ ወንድማችን ኤርሚ አልነበረ፣ ፓስተሩ ተወካይ ነበረ።
ሄለን አሁንም አልገባሽም፣ አልገባሽም።
ስማኝ፣ እየነገርኩህ ነው እየነገርኩህ ነው።
ሄለን ቆይ አልኩሽ። ቆይ አልገባሽም። እኔ እያወራሁት ያለሁትን ቆይ አንድ ጊዜ ተረጂ ሄሉዬ፣ ላስረዳሽ ለሚባል የሰው ልጅ ሶስት አይነት መረዳት አለ። የመጀመሪያው መረዳት ፈጥኖ መረዳት ነው። ከመናገሬ በፊት ንግግሬን ወስዶ ቶሎ የመረዳት አቅም ያለው ሰው ነው መረዳት የሚባለው፣ ፈጥኖ መረዳት። ቀጥሎ ደግሞ ያለው ደግሞ መካከለኛ መረዳት ነው። ሀሳቡን እያወራ የመጀመሪያውን የነገረውን አሃ ብሎ እንደገና ወደ መረዳት ውስጥ ይመጣል። ሶስተኛ ደግሞ ዘግይቶ መረዳት ነው። ዛሬ የተነገረንን የዛሬ ሳምንት ነው የምንሰማው፣ ምናስተውለው። አሁን ሄሉ የትኛው
ታሙ፣ ወደ አንተ ሀሳብ እኮ
ቆይ እህትነት፣ ቆይ አንድ ጊዜ አዳምጪ። ሄለን የትኛው መረዳት ላይ እንዳለች አላውቅም። ከሶስቱ ግን አንዱ መረዳት ውስጥ እንዳለች አውቃለሁ። ሀሳቡን ግን ላስረዳሽ። ሀሳቡን ግን ላስረዳሽ። የትኛው መረዳት ውስጥ ነው? ኤርሚያስ አበበ ታመመ ተብሎ ትዕግስት የምትባል ልጅ ዳንኤል ይልማ ቤት ቁጭ ብለው ብር ሰብስበው ነበር። በዳንኤል ይልማ እና በራሷ በትዕግስት account ያኔ ብር ሰብስበሽ አዋተሻል ነበርሽ ኤልዊ?
ታሙ እሱን እለፈው።
እሱ መልሽ።
ምንም ማለት አልፈልግም።
ነበርሽ ወይ?
ነበርኩኝ፣ እለፈው። አዎ ነበርኩኝ።
በዳንኤል ይልማ ሲሰበሰብ በዳንኤል ይልማ account ውስጥ የገባው ብር ኦዲት ተደርጓል።
ታሙዬ ጥያቄ እኮ ትክክለኛ ነው። እኔ እኮ ወደ እሱ ልመጣልህ ነው።
መልሽ እሱ መልሽ አንድ ጊዜ በዳንኤል ይልማ ቆይ ቆይ፣ በዳንኤል ቆይ አንድ ጊዜ፣ አንድ ጊዜ፣ የዳንኤል ይልማ ኦዲት ሲደረግ ኦዲት የተደረገው ማስረጃ እጅሽ ላይ አለ?
ለምን እንዳቋረጥከኝ አልገባኝም። ገንዘብ ሲሰበሰብ እኮ represent እኔ ታሙ እኔ ይኸውልህ
በዚህም በዛም ዳንኤል ይልማን የማበልጸግ ስራ ነው እየተሰራ ያለው ነው እኔ እያልኩሽ ያለው። ዳንኤል ይልማን የማበልጸግ ስራ ነው እየተሰራ ያለው ለሚባል ይሄ ሳይታለም የሚፈታ ነገር ስለሆነ
ታሙዬ እኔ የምጠይቀህ ስለዚህ ይኸውልህ ታሙዬ ስለዚህ አንተ በቂ
ብር ይሰብሰብ ነው እያልሽ ያለሽው። አሁን ዘሪቱ ላይ፣ እሺ፣ ዘሪቱ ላይ ግቢልኝ። አሁን ዘሪቱ ላይ ነው። Go ahead፣ ዘሪቱ ላይ ግቢ።
እሺ ወደ ዘሪቱ ልምጣልህ። እኔ ወደ ዘሪቱ ስመጣ እቺ እህታችን የምትታወቅ ናት፣ public የምትታወቅ እህት ናት።
አይደለም
ተረዳኸኝ?
ሬሳ ከፍለን የምናመጣላት እህት አይደለችም። ግን የፍቅር ስጦታ ሊሰበሰብ ይችላል።
ሬሳን ተይውና
ግን ጊዜው ነው ጊዜው አይደለም። በቃ ጊዜው አይደለም። ይሄንን እኮ
ቆይ አሁን አልገባሽም ሄሉ፣ ስላልገባሽ ቆይ እንደዚህ እናድርግ። ቆይ ሰሙዬ ታች ላይ ሆና
አንድ ጥያቄ ልጠይቃት።
አይደለም፣ አይ ስለምንወዳት ቆይ ችግር የለውም፣ ትልቅ ሰውም ስለሆነች።
ራሷን ወጣችሁ
አይደለም፣ አይ ትልቅ ሰውም ናት። ለዛ ነው ሰሙዬ፣ ቆይ እንደ ሌሎቹ ስላልሆነች ትልቅ ሰውም ስለሆነች ታች ላይ ሆና ወይ ሶስተኛ መረዳቱ ላይ ልትሆን ትችላለች። ገብቷል። ሶስተኛ መረዳት ዘግይቶ መረዳት ላይ የሰው ልጅ ሶስት አይነት መረዳት አለው ብያለሁ እና እዛው ስለሆነች ሳምንት ይገባታል። ዛሬ ያወራሁት ሊያ ችግር ካለብሽ guest ጠይቄ ያስገባሻለሁ። አንቺም ድንገት ከሚያጭበረብሩት ወገን ከሆንሽ እናወራለን ስለ አንቺ። ወገኖች ይሄ ዝርፊያ ነው፣ አታጭበርብሩ ነው። ሴቲቷን ፈቃዷን ጠየቃችሁ ወይ ነው። ፍቃድ ሳትጠይቁ የምታጭበረብሩ ወረኛ ኤርሚያስ አበበ ዓላማ ዳንኤል ይልማን ለማበልጸግ ከሆነ በግልጽ ተናገር። ዳንኤል ይልማን እርዱት በል። በጣም የማምነው የማከብረው ምናምን እያልክ ለማጭበርበር አትሂድ። ፍቃዷን ጠይቅ መጀመሪያ። አታጭበርብሩ። ሀዘኗ ላይ ሀዘን አትጨምሩ። እሺ እሱን እላለሁ። ቀጥል ሰሙዬ።
በነገራችን ላይ ሀሳብ በተነሳ ቁጥር ከኦርቶዶክስ ቤተክርስቲያን ጋር ባታያይዙ ጥሩ ነው እህታችን። ሌላኛው ነገር ደግሞ የ almost የ20 ሚሊዮን ብር ሪፖርት ያልጠየቃችሁ፣ ሪፖርት የሕክምና ሪፖርት ያልቀረበላችሁ ሰዎች
ቆይ ቆይ ሰሙዬ፣ ሰሙዬ፣ ሰሙዬ።
አይ አይደለም።
ቆይ አይደለም፣ እሱ ተውና አሁን እሺ በለኝ ሰሙዬ።
ምን አለ መሰለህ ተሜ፣ አይ በደንብ ሲናገሩ ስለሰማን ነው እና አንዳንድ ጊዜ ነገሮች ከልክ ያልፋሉ። አይ ቆይ ቆይ ተሜ በጣም ይቅርታ፣ እኔ ዛሬ ልጫንህ ነው። በጣም ይቅርታ እና በቀደም በጣም ሲያፈሉ የነበሩ ልጆች ምን አለ መሰለ የ20 ሚሊዮን ብር የሕክምና ሪፖርት በዓለም ታሪክ የመጀመሪያው ለ almost በኢትዮጵያ 200 ብር ለማይፈጅ ሕክምና 20 ሚሊዮን ብር ወጣ ሲባል ሰምተናል። የ20 ሚሊዮን ብር የሕክምና ሪፖርት ሰጥተዋቸዋል። የጠፉ ከዛ በኋላ እነዚህ ሰዎች አንድ መታችሁ በቅድም እህታችንም ጭምር ነበርሽ እዛ። እነዚህ ሰዎች ምን አደረጉ? ከታከመ ኤርሚያስ አበበ 20 ሚሊዮን ብር አይደለም የ2000 ብር receipt ያሳየን። አንድ ማወቅ የምትፈልጉ ከሆነ በቀደም በጣም ስታፈሉ የነበራችሁ ልጆች ኤርሚያስ አበበ ሲጀመር በኢትዮጵያ ብር ራሱ መድኃኒቱ ከ150 ብር አይበልጥም። ከ150 ብር ምንም አይነት ሕክምና ቢታከም 100,000 ዶላር የሚያወጣ ሕክምና የለም። በሉ ይሄን የጠየቀ ሰው አለ? ሐሳብ በተነሳ ቁጥር ከኦርቶዶክስ ጋር ለምን ትቀላቅሉታላችሁ? የራሳችሁን ሐሳብ ለምን እንትን? አይ ሰሙ፣ ይሄ ሌብነት ከሆነ ኤርሚያስ አበበ
አይደለም፣ ሌብነት እኮ አይደለም። እኔ ስማኝ፣ ቆይ አይደለም፣ እኔ ስማኝ፣ የእሱን እኔ እርግጠኛ ሆኜ ነው የምነግርህ። የኤርሚ መታመምንና የኤርሚን መሰበሰብ በትክክል ማስረጃው እኔ ጋር አለ። ልክ ነው፣ ገብተዋል። ልክ ነው። ማስረጃው እጄ ላይ ስላለ normal ዛሬ ስላላዘጋጀው ሌላ ጊዜ ማሳየት ስለምችል የኤርሚ መታመምና የኤርሚ ብር መሰብሰቡ ልክ ነው፣ ይሰብሰብ። አሁን ግን በኤርሚ ስም ግን ከዚህ በፊት ተነግዶበታል። ገብተዋል። በኤርሚ ስም ማን ነገደበት? እነ ዳንኤል ይልማና እነ ትዕግስት ነግደውበታል ከዚህ በፊት። ያኔ እንደዛ ተነግዷል። የሆነ ለወንጌል ለገጠር ለምናምን ተብሎ እንደገና ዳንኤል ይልማ ያለበት እና አቤል አቡና ያሉበት ደግሞ የቦረና ብር ተብሎ ተሰብስቧል። ነገር ግን ኦዲት የለም። ዋናው ግን ገንዘብ ያዡ ዳንኤል ይልማ ነው። አብዛኛው ብር የሚሰበሰበው በዳንኤል ይልማ ነው። ኦዲት አይደረግም። ዛሬ ግን ርዕሱ ምንድን ነው? ዘሪቱ ከበደ ልጇ ሞቶባታል፣ ብር ሰብስቡልኝ አላለችም። ምክንያት ተፈልጎ ነው ገንዘብ የቀብሯን ቦታ የማያውቁ ሰዎች፣ የቀብሩን ሰዓት የማያውቁ ሰዎች ናቸው ገንዘብን ሰብስብ ያሉት። ለምንድን ነው የምታጭበረብሩት ነው። የኤርሚ ሕክምናው ነገር በትክክል ልክ ነው። እርግጠኛ ስለሆንኩኝ ማስረጃውም እጄ ላይ ስላለ የምርም አይቼም ስላለቀስኩኝ ማለት ነው። ሰሙዬም ነገር እንደዚህ ቢሆን ስለማዝንለት
በዓለም ታሪክ የ20 ሚሊዮን ብር ሕክምና እኛ ሰውየው ሙሉ ቆዳውን ቢያስገለብጥ እንኳን 20 ሚሊዮን ብር የሚያስወጣ ሕክምና የለም። አንዳንድ ነገር እንደዛ ከተባለ ጥሩ ነው፣ ግን ሰውን torture ለማድረግ አይሂዱ።
እኛ መረጃ ለምን ማህበራዊ ድረገጽ ላይ ይሄን አወጣ ማለት ይቻላል እኮ። ሁሉም ሰው እየመጣ ይሄን አደረገን ይሄን አደረገን እያለ የሚያወራ ከሆነ ግን ሄዳችሁ ሄዳችሁ መታችሁ ኢትዮጵያ ቤተክርስቲያን ላይ ኦርቶዶክሳውያን ላይ ለመለጠፍ አትሂዱ። ችግር ካለ ችግራችሁ ነው። አሁን እኔ ሄለን ብቻ አይደለችም ሌሎችም አላችሁ። መጣችሁ ከኦርቶዶክሳውያን ጋር ለመለጠፍ ኦርቶዶክስን attack ለማድረግ እያስቆምካት ነበር፣ ልታቆም አልቻለችም። Normally እንዲህ አይነት በሽታ ያለባችሁ ረፉ። እኛ እንጠይቅ ብንል ብዙ ምንጠይቃችሁ ነገር አለ። ሚዲያ ላይ እያንዳንዱ እገሌ የተሰበሰበውን አቤል አቡና የሰበሰበውን ብር ጠይቃችኋል? አንድ ሰው ጠይቋል? አልጠየቀም። የት ገባ? አልጠየቀም። እያንዳንዱን ነገር በእናንተ አገልጋይ ዳንኤል ይልማ የሰበሰበውን ብር ጠይቃችኋል? አልጠየቃችሁ። ለአገልጋይ እገሌ እየተባለ የሚሰበሰበውን ገንዘብ ጠይቃችሁ ታውቃላችሁ? አልጠየቃችሁ። ስለዚህ የምታነሱትን ርዕስ ቤታችሁ ጨርሱት። ከቤተ ክርስቲያን ጋር ለማገናኘት እንዳትሞክሩ።
ሰሙ
ያ አቤት አቤት አገልጋይ።
እሺ እኔ ራሴ አንተን ልጠይቅህ ሰሙ ስላዋጣው ማለት ነው።
ቆይ አንድ ጊዜ ዘሪሁን
ለአዲግራት ሰዎች የተሰበሰበው ገንዘብ የት አደረስከው?
Mute አድርግ እኮ እሱን እኔ መልስለታለሁ። ቆይ ሰሙ ምንም አትበል፣ ሰሙ ምንም አትበል። Mute አድርግ ሰሙ፣ ሰሙ mute አድርግ፣ Mute አድርግልኝ ሰሙ፣ አንድ ጊዜ mute አድርግልኝ ሰሙ።
በ confidence
ቆይ እስኪ ኧረ በኢየሱስ ክርስቶስ ሰሙ mute አድርግልኝ አንድ ጊዜ። አንድ ነገር ልንገርህ፣ የቤቱ ርዕስ እኔ ነኝ host ኡ። ዘሪሁን ቤትህን ከፍተህ ሰሙ የት ብሩን አደረስክ ብለህ ጠይቀው ቶሎ በል። ሰሙ ደግሞ መጥቶ እዛ ይመልስልሃል። የርዕሱ ባለቤት እኔ ነኝ፣ host ኡ እኔ ነኝ። ለወሬ ሱስ ያለባችሁ ሰዎች ቤታችሁን ክፈቱና እዛ መልሱ። ሰሙ ምን አደረገ፣ እንዴት አደረገ፣ እኔ አዋጥቻለሁ ይኸው ብር ምናምን የምትሉ በማስረጃ የምታወሩ ሰዎች ቤትህን ክፈት ጠይቀው። ከኔ ህይወት ጋር አያገናኘውም። እኔ ሰሙ ለአዲግራት ብር ይሰብስብ አይሰብስብ ማስረጃውም የለኝም አላውቅምም። ሲሰበሰብም ብር አላዋጣውም። ብር ላወጣውበት ነገር ነው ሀሳብ ማስበው። ሰሙ የት ይሂድ ይሰብስብ አይሰብስብ ያለ ማስረጃ ላወራ አልችልም። በማስረጃ ነው ማወራው።
5 ሳንቲም እንትን ያላለን እኮ ነው። ይሄ ደምረው ጓደኛ የሆነ ነገር ነው። አገልጋይ ብሎ ቆይ ጤናማ ስማችሁ ነው ይቀይሩ እንዴ?
እሺ ሰሙዬ ቆይ እና ጉዳዩ እዚህ ጋር ነው። ከዚህ በኋላ የምናወራው እኛ የወንጌል አማኞች ሰሙን ስለምወደው ብቻ ነው፣ ገስ ስለጠየቀ ስለማከብረው ከኦርቶዶክስ ተዋሕዶ ልጆች ያስገባሁት ሰሙዬ ለዚህ ነው። ዓለም ይህን ስለምወዳት ስለማከብራት ነው ከኦርቶዶክስ ልጆች ያስገባሁት። ከዚህ በኋላ ኦርቶዶክስ ልጆችን አላስገባም፣ ማስገባው የወንጌል አማኞችን ነው። ሰሙ ግን መብቱ ነው። ሀሳቡን ቢሰጥም እቀበለዋለሁ። ወንድሜ ነው፣ ይቀመጣል። እንዳትበሳጩ፣ እንዳትናደዱ። ከተናደዳችሁም ተበሳጩ። ሰሙንና ለምን አስገብቻለሁ። መሌ ሰላም ብያለሁ።
ሰላም ተሜ፣ እንዴት ነህ?
እግዚአብሔር ይመስገን። መለሰ ሰሙ ይቆይ በጌታ አንድ ጊዜ
እኔ ዛሬ ቆይ እኔ ዛሬ ላክልህ ስንት ብር
ከእሱ ጋር ጨርስ። ቆይ ሰሙዬ
ይሄ አሳዳጊ የበደለው ሽማግሌ ብል እንዴት እንደሚያስጠሉኝ።
ሰሙዬ እንዴት ናችሁ?
ሰሙዬ ቆይ
ሰላም እግዚአብሔር
አለውኝ።
ሰሙዬ አትግባ ብንችል እኔ እናንተ እንውረድና ከታች እንሁን።
አንድ ጊዜ ልጨርስ ወገኖች፣
በቃ ሰሙዬ አትግባ please ወንድም አለ።
ልጨርስ ወገኖች፣ ልጨርስ። እንትን አትበሉ፣ ትልልቅ ሰዎች ነን። ይህንን አሁን እያወራሁት ያለሁት YouTuber ኦች እየቀዱት ነው። ደግሞ አጫጭር ደግሞ ቪዲዮ ሊቆርጡና ሊዘጋጁ ያሉ ሰዎች ብዙዎች ቁጭ ብለዋል። YouTuber ኦች አሉ። ሀሳቤን ብጨርስ ደስ ይለኛል። ባትገቡ አሪፍ ነው። ከመለሰ ጋር እያወራን ያለ ነው ከመሌ ጋር እሱ ስናወራ በሚገርም ሁኔታ እየተረዳዳን ስለሆነ መልዬ እኔ ተመስገን ጋር ብር ብታሰባስብልኝ እኔ በህግ ጠይቃለሁ ያለ ፍቃዴ። ይቺ ሴት እንደ ማንኛውም ሰው አይደለችም። እንደ ማንኛውም ሰው አይደለችም። ማለትም ይቺ ሴት አርቲስት ናት፣ ሞዴል ናት፣ ዘፋኝ የነበረች አሁን ደግሞ በአሁን ስሟ ደግሞ ዘማሪ ናት። ድፍን የኢትዮጵያ ሕዝብ ያውቃታል። ዓለም ላይም ታዋቂ የሆነች ከዚህ በፊትም ደግሞ ለአፍሪካና ለምናምን የተመለመለች የተመረጠች እህት ናት። ያለ ፍቃዷ ኦንላይን ላይ 600 እና 800 ሰው ሰብስበ እባካችሁ share አድርጉልኝ ብለህ ያለ እሷ ፍቃድ guest ላይ ሳትገባ ፍቃዷ ሳይጠየቅ ቀብር አስፈጻሚ ኮሚቴዎች ሳይኖሩ ወይም ደግሞ ገንዘብ ማሰባሰቢያ ኮሚቴ ውስጥ ሳይገኙ live ላይ ለዚች እህት ገንዘብ እናሰባስብ ማለት አግባብ ነው ወይ?
ተምዬ እኮ እኔ ምን መሰለህ፣ አንድ ነገር ማየት ያለብን አንድ ነገር ከላይ እስከታች ነው፣ holistic ነው ማየት ያለብን። አሁን አንተ የምትለው ነገር ውስጥ በማንኛውም ውሳኔ ሲወሰን 100% perfection ኖሮት አይደለም። Negative እና positive side ኡን እኔ አሁን የሚታየኝ positive side ኡ ነው። ለምን መሰለህ? ታዋቂነቷ ነው እኮ ሲጀምር።
አንተ ነው የታየ እኮ፣ አንተ ታየ። እቺ ደግሞ ልንገርህ፣ አንተ ነው የታየ፣ እኔ ደግሞ positive፣ አንተ negative ሲታይ እኔ ሙሉ ለሙሉ positive ነው የታየኝ።
እኔ ላብራራልህ።
ለምን ቢባል እቺ ሴት የህዝብ ልጅ ናት።
እኔ ልንገርህ፣
ህዝብ ያውቃታል። ህዝብ ያውቃታል። የህዝብ ልጅ ናት።
ጠይቀኝ እስቲ፣ እኔ በምሰጠው ሀሳብ ላይ እኔን ጠይቀኝ። በጣም ደስ የሚለኝ እንደዛ ነው።
እሺ።
አንደኛ ወደ ሚዲያ ልትቀርብ የቻለችበት ራሱ አንተ አሁን ለምሳሌ እንደ limitation ነው ብለህ የወሰድከው የእሷ image በዛ በነበረችበት ህይወት ታዋቂነቷ ነው። ዛሬ ለዚህም ያበቃቸው እኔ በእነሱ ቦታ ሆኜ ከነሱ ጋር ከአንዳቸውም ጋር discuss አላረኩም። መሰባሰቡን ብቻ ነው የሰማሁት። የሚታየኝን ነው እየነገርኩ ያለሁት። የሚያዋጣውንም ሀሳብ ነው ለመጨረሻ ላይ ላስቀምጥ የምፈልገው። ታዋቂነቷ እንድትሰባሰብላት ከመጣባት ችግር አንጻር ሊያጽናናት የሚችል ከተብሎ ከ culture ኣችንም ከሃይማኖታችንም ኢትዮጵያዊነታችንም ሰውኛዊነታችንም እኮ ነው። ይሄን ነገር እኮ በጌታ አይን እኮ ብታየው በቃ ጌታ ሰጠ ጌታ ወሰደ እኮ ነው። ኢዮብ እኮ ያ ሁሉ ደርሶበት እኮ ብር ተሰበሰበለት የሚል ጥቅስ አላየንም እኮ እኛ በመጽሐፍ ቅዱስ ብትሄድ። እኛ ያልንበት ግን መጽሐፍ ቅዱስን ሃይማኖታችንን በማይነካ መልክ ሰው የምናጽናናበት መንገድ አለ። እሷ ብላ ትጠይቃለች ወይ ብትል በዚህ ሰዓት አትጠይቅም፣ 100% አትጠይቅም፣ እርግጠኛ ነኝ። ግን ቤተሰብ አጠገቧ ያለ ሰው ያለችበትን ነገር in case እኛ የማናውቀው ሕክምናው ረጅም ሰዓት ወስዶ ትንሽ ችግር እንኳን የሚገጥማት ቢሆን እንኳን እሱንም አናውቅም እኛ። ቢሆንም በቤተሰብ በኩል ነው የነገር የሚወራውና behind her ነው፣ በቃ ከእሷ በስተጀርባ ነው የነገር ሊደረግ የሚችለው። ስለዚህ ችግሩ ሊያመጣበት የሚችለው ማን ነው? ይሄን ነገር initiate ያደረገው ይሄ ሰውዬ experience ኡ ከዚህ በፊት ያለው ነገር ምንድን ነው? እሱ ያ ነው እኛ ማተኮር ያለብን። Ultimate goal ኡ የታሰበለት ነገር ላይ ይደርሳል ወይ? በሰው ስም ነው ወይ እየተነገደ ያለው? Mute ላይ ነው፣ mute ላይ ነው፣ ከኔ ጋር ነው፣ እየሰማኝ ነው መሰለኝ። Okay። እና ultimate goal ኡ ጋር ይደርሳል ወይ? ያለው experience ምንድን ነው? እሱ ከሃይማኖትም ከ culture ም አንጻር ይሄ ሰው seriously ማንም ሰው ሊጠነቀቀው የሚገባው lesson አለን። ከዚህ በፊት ካለው experience አንጻር ይሄን ነገር እንቅፋት ሊሆን የሚችል ተብሎ እንደዛ የወጣና ያገጠጠ ያፈጠጠ ነገር ካለ በጣም አሳሳቢ ነው። ይሄ እውነት ለመናገር በጣም everybody ሊያወግዘው የሚችል ነገር ነው መሆን ያለበት። ግን እኔ አካሄዱ ዛሬ ላይ ሆኜ ጀጅ ማድረግ አልችልም። ይሄንን ያስፈልጋታል፣ ችግር ባይኖርባት ያስፈልጋታል። ለምን አሁን እዛ አሜሪካ ያለ፣ ካናዳ ያለ፣ ሩቅ ሀገር ያለ፣ ሀገር ውስጥ ያለ መሄድ ለቅሶ ማንደርስበት አለ። እኔ አሁን ለምሳሌ ክፍለ ሀገር ነኝ ያለሁት፣ ለቅሶ አልደርስም። አዘንኩላት፣ ላደርግላት የምችለው
እኔ ደርሳለሁ። እኔ ደግሞ ልንገርህ፣ እኔ ደግሞ
አንተ ደብረዘይነት ትደርሳለህ።
ሀሳቤን ስራ ላይ ስላለው ልውጣ።
ይኸውልህ ተምዬ
ይቅርታና እኔ ልገባበት የቻልኩት ምክንያት አንድ ነገር አንዴ መለሰ አንዴ ቆይ ይቅርታ ትቀጥላላችሁና ልገባበት የቻልኩት የምታነሱትን ሀሳብ እዚህ ጋር የምትገቡ guest ላይ የምትገቡ ሰዎች ይሄ ኦርቶዶክስን ፍጹም ኦርቶዶክስን እንደምትጠሉ አድርጋችሁ reflect አታርጉ። ሄለን በተለይ እና ሄለኖች ብለን እንጥራችሁ እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጭንቅላት ውረዱ። እሺ፣ የመጣሁበትም ዋና ዓላማ ይሄ ነው። ስትናገር እየሰማሁ ስለ ይሄን ያህል እርር ያለ የኦርቶዶክስን ጥላቻ አንተ ባትሉ even እያስቆማት እንኳን ልታቆም አልፈለገችም ነበረ። የምትጨርሱትን ነገር በቤተ እምነታችሁ የመጣውን በቤተ እምነታችሁ ራሳችሁን ችላችሁ አውሩ። ወዘተረፈ ግን further ሄዳችሁ የሰሙ አደገኛ ጠላት የምትሆኑት የሰሙን ቤተክርስቲያን በነካችሁ ሰዓት ነው። እዚህ ከታች የምታሽቃብጡ ምረፉ። እሺ፣ እኔ ቤተክርስቲያን እየተሰደበች የትም ቦታ ቆሜ ላላይ እችላለሁ። ኦርቶዶክስን የመስደብ ሱስ ካለባችሁ በራችሁን ዝጉና ኡኡ እያላችሁ ተሳደቡ። እሺ፣ አፋችሁን አትክፈቱ። ሚዲያ አገኘን ከኢትዮጵያ ውጭ ነን እያላችሁ ኦርቶዶክስን ባትሳደቡ ይሻላችኋል። አትባልጉ። በተለይ ሄለን እረፊ። አንቺ ሄለን ብቻ አይደለም። ቆይ አንዴ መለሰ። አንቺ ሄለን ብቻ አይደለም፣ ሄለኖች፣ ሄለን አዲሱ፣ ሄለን ምናምን፣ ሄለን ቅርጥስ እረፉ። ኢትዮጵያ መምጣታችሁ አይቀርም። ኢትዮጵያ ስትመጡ ሌላ ነገር ነው የምትፈጥሩት። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ምን አገናኘው? አታገሩሩ የተነሳውን ከኦርቶዶክስ ቤተክርስቲያን ጋር ምን አገናኘው? ምን አገናኘው?
እናንተ እኮ ሌባ ሙሉ ቲክቶክ ላይ ያለ ገንዘብ እየሰበሰበ እኮ የሚሰርቃችሁ ሌባ አላላችሁ። በጣም ብዙ የምናውቃቸው ቲክቶክ ላይ ገንዘብ ያልሰበሰበ የለም እኮ። የእናንተ ቤተ እምነት ፓስተር፣ አገልጋይ፣ ነብይ የሚል ገንዘብ ያልሰበሰበ የለም። ሌባ ብላችኋል። አንድ ቀን ሌባ ብላችኋል። እንጥራ እንዴ በስም እንዘርዝራቸው። አየ ሰሙ እንዲህ በ confidence አያወራችሁም ነበር ንጹህ ባይሆን ኖሮ። እሺ አፋችሁን እንዳትከፍቱ ከዚህ በኋላ እሺ፣ አፋችሁን እንዳትከፍቱ። ኦርቶዶክስን ለቀቅ አድርጓት። እሺ አገልጋይ ዘሪሁን አንተ ሲጀመር የአእምሮ በሽታ ያለብህ እናውቃለን።
ሰሙ ካንተ ጋር
ሰሙ ጨርሶ ይወርዳል። ሁላችሁም
ለምን መተህ በህግ አልጠየከኝም ነበር?
ተሜ
ለምን በህግ መተህ ለምን አልጠየከኝም?
እሺ
ሰሙ
ከአንተ ጋር እያወራሁ አንተ ቅድም ስለ ኤርሚያስ
ተሜ በጣም ነው የምናመሰግነው። እኔ ቤተክርስቲያን እየተናገረች ስላለ ነው የገባሁት። ተሜ
በቃ ችግር የለውም።
በጣም ነው የማመሰግነው ተሜ። አዎ አገልጋይ ዘሪሁን አይደል የጭንቅላት የምትወጡ ሰዎች ስርዓት ያዙ። እሺ
ተምዬ ሰሙ
እሺ mute አድርጉ፣ mute አድርጉ። አይ ይወርዳል። ሰሙን አወርዷለሁ። ማውረድ ስላለብኝ ነው የሚወርደው። ሰሙ መውረድ ስላለበት ነው የሚወርደው። ሀሳቡን የሰጠው መብቱ ነው። ሰሙ መውረድ ስላለበት ነው የወረደው። ሀሳቡን የሰጠው ቤተ እምነቴን አትንኩብኝ ነው። መታ አንዷ ቤተ እምነቱን ስለሰደበችበት ነው። ልክ ነው። ሃይማኖት sensitive ነገር ነው። አሁን እያወራን ያለ ነው ከሃይማኖት የወጣ ነገር personal ወይም ደግሞ ይሄ በአንዲት እህት ላይ ስለሚደረግ ዝርፊያ ነው እያወራን ያለ ነው እንጂ ሃይማኖታዊ ጉዳይ አይደለም። ይሄ እንደ አንድ ዜጋዊ ወይም እንደ አንድ ኢትዮጵያዊ ሆነ ልናወራው የሚገባ ሰዎች ስለሆነ ነው እያወራን ያለ። ለአንድ የኢትዮጵያ ሕዝብ ልጅ ስለሆነች ስለ ዘሪቱ ከበደ ነው እያወራን ያለ ነው። የሕዝብ ልጅ ናትና የህዝብ ልጅ ስለሆነች live ላይ ብር ይሰብሰብልኝ ሳትል live ላይ ብር ስለተሰበሰበላት ስለ ህዝብ ልጅ ነው እያወራን ያለ። ለዚህ ነው። ቀጥል መለዬ፣ ይቅርታ።
አይ ችግር የለውም ተምዬ፣ እኔ ደስ ብሎኛል። ያለኝ ሀሳብ ይኸው ነው። እኔ generally ሰዎችን እኛ ብር የሚሰበስቡበት የሚጠቀሙበት ሊኖሩ ይችላሉ። እውነት ለመናገር አንዳንድ የሰማናቸው ነገሮች አሉ confirmation የሚፈልጉ ግን በእሷ ስም እንደዚህ የሚያደርጉ ካለ ነገ ተነገ ወዲያም የሚወጣ ነገር ነው። ብር መሰብሰቡ አስፈላጊ ነው አስፈላጊ አይደለም የሚለው ነገር፣ አላስፈላጊ ነው የሚለው ነገር በሚሰበሰበው ውጤት ላይ በሚደርሰው ነገር በሚገኘው ነገር ነው እና እዛ ላይ ማየቱ ነገ ውሎ አድሮ ማየቱ ጥሩ ነው። ግን ክብር ለክብሯ ሲባል ነው፣ ክብሯን ለማውረድ አይደለም። ለክብሯ ሲባል ለምንድን ነው የሚደረገው? ዘሪቱ ከበደ ትዝ የሚል ከሆነ ክሊፕ ስታወጣ የደረሰባትን ታውቃለህ። ያ ሁሉ ምንድን ነው? እሱ ምን ስለሆነች ነው? በጌታ ስለሆነች ነው። ስለዚህ አለንልሽ፣ ከጎንሽ ነሽ። ያንቺን ሀዘን የሚተካ እንኳን ባይሆን የሆነ ነገር እናደርግ ማድረግ የምንችለው ነገር ስለሆነ ነው። ጌታ ያጽናናሽ። ከዚህ በላይ የሚደረግልን ነገር የለም። ይሄ ነገር ክብሯን ሊያወርዳት አይደለም። በዚህ ስም የሚነግድ ሰው አውሬ ካለ ክርስቶስ ምስክሬ ነው፣ እግዚአብሔር አይምረውም። አንተ ቃል ብታወጣ እኮ የሚምራት አይደለም፣ የሚምረው አይደለም። ሌባን እኮ በዚህ መልኩ የሚሰራ የሰሩ የዘረፉ ሊኖሩ ይችላሉ እኮ ተምዬ፣ በረሃ ለበረሃ ምክንያት አድርገው ብዙ ነገር የሰሩ ነገሮች ሊኖሩ ይችላሉ እኮ ሰዎች። ማንም ሰው እኔ እርግጠኛ ነኝ በዚህ የሚከብር አይደለም። ነገ ዋጋውን ያገኛል እያንዳንዱ ሰው። ሰውን እንዳንረዳ ነው የሚሆነው ከዚህ ውጪ። እኔ እውነት ለመናገር አሁን አይበለውና ይሄ ነገር በእኔ ቢደርስ የኔ ስም ይጠራል ወይ? አይጠራም። ምክንያቱም ስለማልታወቅ ይሄ እንደዚህ እውቅ ስላልሆንኩኝ። እሷ ደግሞ ከመታወቋ ነው እኮ ምክንያት ሆኗት እኮ ለዚህ ጌታን ያገኘች የጌታ ወንድሞች ያፈራችሁ። እኔ አሁን ለምሳሌ ቅድም እንዳልኩ ነው፣ እዝን መድረስ ስለማልችል ላደርገው እችላለሁ። አሜሪካ ያለው እዝን መድረስ ስለማይችል ሊያደርገው ይችላል። መጽናኛ ነው። ሰው ቤት እኮ ለቅሶ ቤት ሄደን እኮ የምንሰጠው ነገር እኮ ነው። አንተ ስለምትቀርብ ትሰጣለህ። ዛሬ ኦንላይን ላታዋጣ ትችላለህ። ይሄ እኮ ውስጣዊ የምታገኘው እርካታ ነው። በቃ ሌላ ነገር ምንም ክፋት ነገር የለውም። በዚህ ስም የሚያደርጉ ሰዎች ካሉ ይጠንቀቁ። የስራቸውን እግዚአብሔር ይስጣቸው፣ ከጥፋታቸው እግዚአብሔር ይመልሳቸው ከማጥፋታቸው በፊት። እኔ ክብሯን ያወርድባታል ብዬ አይደለም። አገባቤ ለዚህ አልነበረም፣ ለኤርሚ ለተባለው ነገር ነው። ሰዎች አንዳንዴ በማያውቁት ነገር ትንታኔ ጠልቀው ገብተው ያወራሉ። ባለሙያ ስለሆንኩ እንደ ባለሙያ ላወራው ነበር። አንዳንዴ መድረክ አገኘን ብለን ያገኘነው ሁሉ አንናገርም። Thank you፣ አመሰግናለሁ። እግዚአብሔር ይባርክክ። ምንም debate አናደርግም። ያለው ነገር ይሄ ይመስለኛል። ተምዬ እኔ የምትጠይቀኝ ነገር አለ?
ተሜ ልጠይቀው እስቲ።
ሲሲ ቀጥሉ፣ ቀጥሉ ሲሲ።
ልጠይቅ እስቲ ማን
መልሰን
አለ፣ እንዴት ነህ? አለ።
ሰላም ነኝ ይመስገን።
ይኸውልህ ጊዜው ነው ብለህ ታስባለህ? አሁን በዚህ ሰዓት ገንዘብ መሰብሰብ አለበት። ለዘሪቱ የሚቀድመው ገንዘብ ነው፣ ገንዘብ መስጠት ነው የሚቀድመው።
ዛሬ እኮ እጇ ላይ ደረሰ እንዴ ዛሬ?
በጣም ጥሩ መሰብሰብ ተጀምረዋል አይደል? ዛሬ ትላንት ጀምራ ዛሬ ማለዳ ተጀምሯል። እዚህ ሀዘን የሰማነው ትላንት አይደል?
አዎ።
አስክሬኑ የት ነው ያለው? ወደ ቤት መጥቷል ወይ? የት ነው ያለው? መች ነው ስርዓተ ቀብሩ ታውቋል?
ሊታወቅ ይችላል። እንግዲህ እንደዚህ አይነት ሰዎች ይሄን organize የሚያደርጉ ሊያውቁ ይችላሉ።
ማለት
እኛ የምናውቀው ነገር የለም።
አያውቁም፣ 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 አያውቁም። አትዋሽ፣ ምትዋሽ አያውቁም፣ አያውቁም።
እኔ ሌሎች አልፈልግም። ባይዘ አላውቅም
ቀጥል። እኮ አትዋሽ። ስትዋሽ ለማን ነው የምትዋሸው? ሲሱዬ ቀጥሉ፣ ግን አያውቁም።
እኔ አልዋሽም። ተምዬ ይቅርታ አድርግልኝ። አያውቁም ብለን እንሂድ።
No, no, no፣ እስቲ ከኔ ጋር እናውራው። ይኸውልህ እኔ አሁን ሰብሳቢዎቹንም ለመኮነን የተለያየ ነገር ለማድረግ አይደለም።
እሺ።
አእምሮ ያላቸው ሰዎች አሉ። ሰዎች ላይ ከታች በ comment በምንም እናያለን። ይህ ዘረኝነት፣ ሃይማኖት ጥላቻ በመዝራት የሚኖሩ ሰዎች ሌቦች አሉ። ሌላው ሲያደርግ ስርቆት ነው፣ እነሱ ሲያደርጉ ጽድቅ ነው። እና እንደ ሉጋማ ጎባቸው እንደ አህያ ጋሪ ሰዎች የሚጎትቱ አሉ። ይዋላቸው አያገባኝም። ወደዚህኛው ግን እንምጣ ካልከኝ logically ም ልክ አይደለም። ምክንያቱም ቀን አለው ገባክ፣ ረጋ ብለህ ሰውን ለማጽናናት በገንዘብ ለማጽናናት የምትሄደው አንድ ሰው አስክሬኑን ከሸኘ በኋላ ነው። መላው ኢትዮጵያ ውስጥ ከቀብር በፊት ሄደህ ለሰው ገንዘብ ትሰጣለህ? አትሰጥም። አይደለም እንዴ?
አልሰጥም፣ አልሰጥም።
አይደረግም። በባህል እንደዛ አይደረግም። እጇ ላይ የዛሬ ዓመት የሚግባ ቅድሚያ ግን ስለ ገንዘብ መነሳት አልነበረበትም። አሁን መቅደም ያለበት እኔ አገልጋይ ነኝ ባይ፣ እኔ ነዋሪ ነኝ ባይ በዚህ ሰዓት ቤቷ ሄዶ እንኳን የተተከለ ከሆነ ሐኪም ቤት ካለች ሆስፒታል ካለች ማጽናናት መጸለይ ነው ያለበት።
ብር ደረሰ? በዶክተር ሻውል ተሰብስቧል። ስንት ብር ደረሰ? ለምን ያጭበረብራሉ? ብሩ የገባ ወንጌል ከብር ጋር ብቻ ነው የሚያያዘው?
አሁን ምን መሰለህ ተምዬ፣
ወንጌል ከብር ጋር ነው ወይ የሚያያዘው?
አንድ ነገር የሆነው ነገር ምን እኔ ልልክ የምፈልገው ማለት ነው፣ አንተ የማትቃወመው እኔም የማልቃወመው አንድ ሀሳብ አለ። አሁን ለምሳሌ ውጭ ሀገር ያሉ ሰዎች አሉ። እሷ ኢትዮጵያ አዲስ አበባ ነው ያለችው ብለን እናስብ። እዝን ላይደርሱ ይችላሉ። ሀዘናቸውን የሚገልጡበት መንገድ ያወጡት ብር እሷ ጋር ቢደርስ ዛሬም ተሰበሰበ ነገ ችግር አለው ብዬ አላስብም። እኔ ዋናው አንተ አሁን ትልቅ ጥያቄ ምልክት
መሊ ምን አለ መሰለ፣ መሊ ምን አለ መሰለ፣ እሱን ለማሰባሰብ አንተ ውጪ ነው ያለው። ውጪ ሀገር ያሉ ሰዎች ለዘሪቱ ከበደ ብር እንዲሰጧትም እንዲሰበሰብም ከተፈለገ ኤርሚያስ አበበ ቴሌግራም ቻናል አለ። ተናገር እውነቱን የሚል እውነት አንድ ከሆንን ፓስተር አሊ ደግሞ የራሱ የወንጌል ቻናል አለው፣ ቴሌግራም ቻናል። በሱ ተነጋግሮ ዘሪቱን ከበደ በውስጥ አናግሮ እንኳን እግዚአብሔር ረዳሽ፣ ከዛ በኋላ በቴሌግራም ቻናል ዛሬ እንሰበሰባለን፣ እንደዚህ ብር እንሰበስብላታለን ተብሎ ተነግሮ live ላይ ቢወራ መልካም። ዛሬ ልጇ ሞቶ ዛሬውኑ ብር እናሰባስብላት ማለት ሀዘን አይደለም ወይ? የህዝብ ሰው ማሰቃየት አይደለም ወይ? እች ሴትዮ የበኩር ልጇን አታ ደግማ ሌላ ሀዘን ውስጥ ለምን እንከታታለን? ብር ሀዘኗን ይመልሳል ወይ? ዞሮ ዞሮ ደግሞ ብሩስ በማን ነው የተሰበሰበው? ለምን ወጣክ? ብሩስ በማን ነው የተሰበሰበው? የተሰበሰበው ብር በእሺ ወንድሜ በዘሪቱ ከበደ ወንድም ነው የተሰበሰበው? በዘሪቱ ከበደ እህት ነው የተሰበሰበው? በዘሪቱ account ነው የገባው? በማን ነው የገባው? በዳንኤል ይልማ። ዳንኤል ይልማ እስከ ዛሬ ድረስ የዘረፈውን ብር መቼ ኦዲት አድርጎ የሚያውቀውን ነው የሚያውቀው ጉዳይ የለም። ለምን ቢባል ዳንኤል ይልማ የራሱን ስራ ያቆመው ቲክቶክ ቢዝነስ አለው ብሎ ስላሰበበት አንድ subscription ኑን ራሱ $5 ነው። $5 የነበረውን ወደ $10 ነው ያሳደገው። ሄደው ውሸቴን ከሆነ ስለዚህ አታጭበርብሩ ነው። እሱን ነው እያልኩ ያለሁት። ይቀጥል ወንድሜ፣ ወደ አንተ ልሂድ።
ተምዬ በጣም almost በጣም ጥሩ ሀሳብ ነው ከአንተ የወሰድኩት። አገባቢ ለዚህ አልነበረም። ምን መሰለክ፣ አንዳንዴ ሰዎች ዝም ብለው hasty generalization በጠቅላላ ሰውን ሲጠሉ የሚያቀርቡትን ሀሳብ ቅድም ልተች ነበር የገባሁት። ከአንተ ብዙ lesson ነው የወሰድኩት። በፊት የማውቀው ነገር አለ። ሰዎች እኔ አሁን በገባኝ ልክ ነው የምመላለሰው አይደል? በተረዳሁት ነገር እኮ ነው።
አሁን አንተ more ከነገርየው ጋር በጣም ቅርበት ስላለ በጣም ነው ያብራራው። እኔ ለምሳሌ ዛሬ አንተን ባምን ሳቅክ ያወቅኩ ቀን ነው ካንተ ላይ የምቆመው። ቀድሞ ግን ካንተ ላይ የቆመ ሰው ሊኖር ይችላል። እንደ ምሳሌ ነው የምወስደው። ገብቶሃል? እኔ ብዙዎቹን የስራቸውንም እያገኙ ነው፣ እንደማያዛልቃቸው ምዕመናን ሲከተሏቸው የነበሩም ዶላርም ሲለቁላቸው የነበሩም gift ም ሲሰጧቸው የነበሩ ቆይቶም ይገባቸዋል። ቅድም የመጀመሪያ አካባቢ ያልከው ሰዎች ሶስት ቦታ ነው የሚከፈሉት ቶሎ ለመረዳት እና በዛ ደረጃ እንረዳ። እኔ ያልከውን ነገር negatively አላየውም። ያየህበት ነገር ገብቶኛል። ለመልካም ያድርገው፣ እግዚአብሔር ልቦና ይስጣቸው ማለት እወዳለሁ እንጂ ልከራከር ወይ ደግሞ እስከ መጨረሻው ልዘልቅ አልችልም። እኔ በዚህ ጉዳይ በእጄ ላይ ያለ ነገር የለም፣ ግን ያለውን overview ተናግሬያለሁ። በዚህ ርዕስ አዋጥተው የሚበሉ ከሆነ በጣም የሚያሳዝን ነው ከሚል ሀሳብ ነው እኔ የገባሁት። Thank you። በቃ እኔ ወደ ስራ ልግባ፣ ስራ ላይ ነኝ ያለው ተምዬ።
ተሜ I think ስልክ ገብቶበታል መሰለኝ።
አሰናብተኝ በቃ። አንተ የምትጠይቀኝ ነገር አለ ዘርዬ?
አይ እኔ የለም፣ እኔ ተሜን ነው ላውራ የፈለግኩት። ተሜ ባነሳው ርዕስ ያው
እኔ በሰሙ ሰበብ ነበር የገባው። ሰሙ በዛ እንደዛ ሲያወራ በጣም ልክ አይደለም ብዬ ነው። ተሜ እግዚአብሔር ይስጠው መልስ መለሰለት ነገር አካም ነጉማ ነጉማ ማይ እሺ።
Wanni qabanne dhukkubsataa qabanne.
ተሜ ተመልሰሃል።
መጥቻለሁ አይደል ወንድሜ? ወይ አዎ መጥቻለሁ። መልዬ ይቅርታ እሺ።
አዎ
በመሀል አንዳንድ ሰዎች እየደወሉ ሊያስቆሙኝ ነበረ። ማቆም እንደማልችል ነግሬያቸው ነው። ይቅርታ መልዬ። እሺ ሀሳብ መረዳት ስላለብኝ ነው።
ላውራ
ተሜ
ቆይ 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 ቆይ
ሀሳቡን ጨርሷል እሱ።
ቆይ ቆይ፣ እኔ አልሰማሁትም መልዬን ሀሳቡን እንዳቆም ነበር ሰዎች የደወሉት። አላቆምም። ቢያንስ guest ላይ ያሉትን ሰዎች ከጨረስኩ በኋላ ነው አቆመው። መልዬ ሀሳብህን ልረዳ። ይቅርታ እሺ። ስልክ ገባ አነሳሁት። መልዬ የለ። እሺ፣ አገልጋይ ዘርሽ ቀጥል።
እሺ አመሰግናለሁ ተሜ። በመጀመሪያ እግዚአብሔር ያጽናት ነው ማለት የምፈልገው ዘሪቱን፣ ለእሷም ለቤተሰቦቿም ለወዳጆቿም እግዚአብሔር መጽናናት ይስጣቸው። በጣም የሚያማል painful ነው ነገርየው። እንደ እንትን ይሄ ጊዜው አይደለም ብዬ ነው የማምነው እኔ። ማለት ትናንትና ልጁ አርፎ 9 ሰዓት አርፎ ገንዘብ መሰብሰቡ ጋር መሄድ አይደለም፣ መጀመሪያ ማጽናናት ነው። ግን እኔ ገንዘብ መሰብሰብ አለበት የለበትም፣ ሰው ኢትዮጵያዊ እንደ ባህላችን ሰዎች እናጽናናለን። የምናጽናናበት መንገድ የተለያየ ነው። ቀድሞ ሊሆን የሚገባው ያለችበትን ችግር መረዳት፣ ያለችበትን ነገር ማወቅ፣ ከዛ ሲቀጥል ነው ገንዘቡ እንትን የሚባለውና አንዳንድ እንደ ባህል የሚነሱ ነገሮች ስላሉ just እሱ ነገር ቢሆን ብዬ አምናለሁ። ግን ቅድም እኔ እንትን ያልኩት ተሜ ማለት ሰዎች አንተ ቤት ሲገቡ መከበር መቻል አለባቸው።
ሰዎች አይ ቆይ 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 አንድ ጊዜ ቆይ እኪ ልበል፣ ሰው በሌለበት ዘርዬ አይነሳም። ሁለተኛ ደግሞ ርዕሱም እሱ አይደለም። እሺ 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 ወንድሜ ገብቷል። ርዕሱም እሱ አይደለም። ሰዎች አክብራቸው ቤት invite ስታደርጋቸው ስታስገባቸው ስለምታከብራቸው አንተን ስለማከብር ገባ። አሁን ሀሳቡ ላይ ብቻ ሀሳብ ስጥበት። ተባረክ።
አሜን። አይ እንትኑ ነው እኔ just እኔ አሁን ስለ ሰው ላነሳ ፈልጌ ሳይሆን አንተ ነህ ቤትን ስለ አንተ ነው ሰሙ ቤትን manage የምታደርገው። ማንም ሰው መጥቶ እንደፈለገ ሲናገር መፍቀድ አልነበረብህም። ሰድቦን ለወጣው እግዚአብሔር ይባርከው። እኔ የጠየኩት እሱ በዛ ሰዓት ስላነሳ ነው ያንን ነገርና የጠየኩት።
ምን ተሳደበ? ምን ተሳደበ? እሺ እሺ እህቴ፣ እሺ ሉዬ፣ እሺ ፓስተር፣ ይኸውልህ አልተሳደበም። አንድ ነገር
የአእምሮ በሽተኛ ነህ ብሎ እኮ ነው የሰደበኝ።
ስማኝ እኔን ዘርዬ።
እሰማሃለሁ።
እኔ ስማኝ በጌታ አሁን አንዳንድ ሰዎች ከሃይማኖት ጋር ያያይዙታል። ይሄ ከሃይማኖት ጋር የሚያያዝ ጉዳይ አይደለም። Live ላይ ስለተደረገ ነገር ግዴታ ጴንጤ መሆን አይጠበቅብኝም። ጉዳዩ ጴንጤ ስለሆንኩኝ ጉዳዩን ያነሱትም ጴንጤዎች ስለሆኑ ጴንጤዎች ተሰብስበን እናድርገው ስላልኩኝ እንጂ ኦርቶዶክስ ተዋሕዶች አትግቡ ብዬ። ይህንን ሳወራ ግን እከሌ ጠሏታል እከሌ እንደዚህ ሲባል የተነገረው message የሆነን ቤተ እምነትን የጥላቻ ጥግ የሚያሳይ ስለነበረ፣ ያ ሰው የራሱ ጉዳይ የራሱ ፕሮግራም ስለነበረ፣ የራሱ ቤተ እምነት ስለሆነች ለምንድን ነው ይህን ነገር የምናገረው አለ። ሀሳቡን ገለጠ፣ ወጣ። አንተ አሁን ሀሳብ ላይ ሂድ። በራሱ ልክ ነው። ማንም በራሱ ልክ ነው። ስለማከብረው ነው ቤቴ invite ያደረግኩት እንዲያወራም የፈቀድኩለት ለዛ ነው።
አክባሪ ነው፣ አከብረዋለሁ። ተሳዳቢ አይደለም። በነገራችን ላይ ስለሚያወራ tone ኡ ተሳዳቢ ስለሚመስል እንጂ ልጁ ጥርት ያለ እውነተኛ ቃል ተናጋሪ ነው። ስላወራችሁት ቃል ደግሞ መረጃውም ማስረጃውም ስለሌለኝ አላወራም። ተባረክልኝ። ቀጥል።
ተሙ አንትኑን እኔ ይኸውልህ ተሜ በጣም የምወድም ማከብርህ ማለት ነው። እውነት እኔ እውነት ስናገር አንተ ስትናገር ስሰማ እኔም ስናገር ልታደምጠኝ ይገባል ብዬ አምናለሁ። አንተ የሰማውን በጆሮ የሰማውን አንተ ባለህበት የሰማውን ማለት እብድ ብሎ ሲሳደብ አንተ እዚሁ ቤት ነው የተናገረው፣ ሌላ ቦታ አይደለም። ሌላ ቦታ የተናገረውን አይደለም ማውራው። ሲቀጥል ሌሎችን እህቶችን ስም ጠርቶ ሲሳደብም ዝም ብለዋል። ስለ ኤርሚም መጥቶ ሲያወራ ዝም ብለዋል። ማለት እኔ አሁን የኤርሚም የማንም ጠበቃ ሆኜ አይደለም ተሜ፣ ማለት እንደፈለገ ሰው ሊናገር ከፈቀድክ እኔም እንደፈለግኩኝ እንድናገር እድል ልሰጠኝ ይገባል። ግን እንደ ወንድም እኔ እነዛ ነገሮች አያንጹም። ስለሆነ ሰው ስም አንስቶ ምናምን ነገርና ወደ point ኡ ልምጣልህ፣ to the point ልምጣ። እኔ ተሜ የተነሳው ነገር እኔ ቢያንስ ቢያንስ ቅድም እንዳልኩ እኔ የማምነው እኔ ወደ እንትኑ ስመጣ ቅድም እንዳልኩ ነው። ቢያንስ ቢያንስ ምንድን ነው የሚያስፈልጋት እች ልጅ አሁን ምን አይነት ሁኔታ ውስጥ ነው ያለችው? አስክሬኑ የት ነው የሚያርፈው? ወደ ቤት ገብታለች ወይ ምናምን እነሱ ነገሮች ናቸው መስማት ያለብንና እንዴት ነው ልናጽናናት የምንችለው የሚለው ነገር ቀጣይ የሚሆን ነገር ነው ወደ ማጽናናቱ የምትሄዱ። ስለዚህ የማጽናናት ድርጊቱ ሊደረግ ይገባል ብዬ አምናለሁ። በአካል ልትሄድ ስትችል በአካል ትሄዳለህ። በአካል መሄድ ባትችል ስልክ contact ሊኖር ይችላል። በስልክ ሀዘን ልትገልጽ በተለያየ መንገድ ኢትዮጵያ ሀዘኑ ይገልጣል። ይሄ የሃይማኖት ጉዳይ የእምነት ጉዳይ አይደለም፣ ሰብአዊነት ነው። አንድ ሙስሊም ቢያርፍ ሄደ ጎረቤት ስለሆነ ሄደ ታጽናናለህ። አንድ ኦርቶዶክስ ቢያርፍ ሄደ ታጽናናለህ። አንድ ፕሮቴስታንት ቢያርፍ ሄደ ታጽናናለህ። ሰው ስለሆነ atheist ም ሊሆን ይችላል፣ ምንም ሊሆን ይችላል። ሰው በሰውነቱ አብረህ ማህበራዊ መስተጋብር ስላለ ሄደህ እንትን ትላለህ። ደግሞ እንደ ቤተ እምነት ደግሞ የእኛ ስትሆን ሀዘኑ ይሰማል። ሀዘኑን በትክክል ታደርጋለህ። ይሄ የሆነ ሃይማኖት ላይ የምንለጥፈው የሆነ ሃይማኖት ላይ የምናደርገው ሳይሆን እኔ ሰዎች accident ደርሶባቸው ዘራቸውን ብሔራቸውን ምን ሳለይ ደማቸውን ነክቼ አንስቻቸው አውቃለሁ። ገባ? ይሄ ሰብአዊነት ነው። ማንም ሰው ያደርጋል። ከዚህ በፊትም እኔ ለምሳሌ ኦርቶዶክስ ስለሆነ ሰሙን ቅድም የጠየቅኩት ኦርቶዶክስ የሆነች ልጅ ኦርቶዶክስ የሆኑ ልጆች ናቸው የሰበሰቡት እንጂ ለአዲግራት ለሚባል አገር ነው ማን እንደሆኑ አያውቋቸውም። ብሔራቸውን እንትናቸውን አያውቁም። ያን ነገር ሳስብ እኔ አሁን በሃይማኖት አይደለም ያን ነገር ያደረግኩት፣ በሰብአዊነት ነው ያደረግኩት። ገባ? የሆነ ነገር ሲጠየቅ ያን ነገር ጠየቅኩት እንጂ disturb ላደርገው እሱ እንትን ልለው ፈልጌ አይደለም። እኔ ያደረግኩት ፈቅጄ ነው ያደረግኩት። ኦሪት አልጠይቅም እኔ ላደረግኩት ነገር ግን ልልህ የፈለግኩት የሆነን ሰዎች ለምን እንከሳለን? በቃ የተደረገው ነገር ትክክል አለም በእኔ እይታ ተገቢ አይደለም። አሁን የሚሰበሰብበት ጊዜ አይደለም። ገንዘቡ ስለ ገንዘብ የሚነሳበት even እንደዚህ አይነት issue መነሳት አለበት እንኳን ብዬ አላምንም። ማለት አንተ የገባህበትን concern በጣም ይገባኛል። ለማጭበርበር እንደዚህ አይነት ወንጀሎች መሰራት የለባቸውም። በሰው ስም መነገድ የለበትም። በሰው ሀዘን ላይ እንደዚህ አይነት ነገር መደረግ የለበትም ነው። ግን እኛ ከሱ ይልቅ እች ልጅ እንዴት ነው ልናጽናና የምንችለው? እንዴት ነው ልንደርሳት የምንችለው? በቃ እግዚአብሔር ያጽናሽ፣ እግዚአብሔር ያጽናናት ማለት ነው ያለብንና በየትኛውም ሃይማኖት በየትኛውም ባህል ውስጥ ያለ ሰው ይሄን ያደርጋል። ይሄን ነው ማለት የምፈልገው። ተሜ ተባረክ።
ተሙ pause ሆኖበታል። ተደውሎ ነው መሰለኝ።
አዎ።
ያው ተሙ እስኪገባ እኔ መናገር የምፈልገው ክርስቲያን ናት። በመጀመሪያ okay፣ ተሙ መጣ።
ጨርስ ወንድሜ። ይቅርታ እሺ ዘርዬ፣ ስልክ እየደወሉብኝ ነው።
ችግር የለም ተሙ ጨርሳለሁ።
ተባረኩና ከጨረስክ እሺ በቃ አመሰግናለሁ። ቤቱ ልዝጋው።
ኧረ ተሙ ተሙ አንዴ አንዴ አንድ ደቂቃ አንዴ።
እሺ እሺ፣ ሀሳብ ስጥና ዘጋዋለሁ። እሺ።
እሺ በመጀመሪያ ያው በዘሪቱ ላይ የሆነው ነገር በጣም ያሳዝናል። መንፈስ ቅዱስ ያው ወልድን እሄዳለሁ አጽናኙ መንፈስ ልክላችኋለሁ ስላለ እንደሚያጽናናት እርግጠኛ ነኝ። ክርስቲያን ደግሞ ሲሞት ደስ የሚለው እኛም እናምነው የዘላለም ሕይወት አለን ብለን ስለምናምን ቶሎም እንጽናናለን። እንደማንም ሰው እናዝናለን፣ ግን ስንሞት ወልድ ጋ ነው የምንሄደው ቀጥታ ብለን ስለምናምን ሀዘን ውስጥ አንቆይም። ተሙ አንተን ደግሞ በጣም እወዳለሁ። በጣም በጣም ከድሮም ጀምሬ እሰማለሁ። አንተን ጸልይላለሁ። አንተ የወንጌል አርበኛ ነህ። በጣም በጣም ነው የምወድህ። ትላንትም በጣም ብዙ ጊዜ ልገባ ሞከርኩ፣ አላገኘውም። አንተን ግን እጸልይላለሁ። በጣም እወዳለሁ። ስለተደረገውን case ጊዜው ልክ አይደለም። ጊዜው ስለ public figure ስለሆነች public figure የሆነን ሰው ካለሷ ፈቃድ በዚህ ጊዜ ውስጥ በቲክቶክ ባይሆን እሺ፣ ግን በቲክቶክ መሆኑ ሊያስከፋት ይችላል ብዬ አስባለሁ። እና ተሙ ደግሞ ጸልይላለሁ፣ በርታ፣ አንተም ጸልይ። እወዳለሁ በጣም።
እንዴት አላችሁ? እንዴት አላችሁ? ተሙ እንዴት ናችሁ? የአሁኑ
ዳድዬ በእናትህ ላስገባው። እሺ ተመልሰ ቁጥር ጻፍ። መልካም፣ አንድ ቁጥር ጻፍልኝ ወንድሜ። አዎ እሺ፣ አንድ ቁጥር ጻፍ። እኔ ነኝ ያስወጣሁት። ዳዲ ምን ሲያወራ እንደሆነ አልሰማሁም።
አስትገባው።
እሺ ዳዲ ይቅርታ።
ያስተላለፈውንም መልእክት ሰምቼዋለሁ።
እሺ ዳዲ ይቅርታ። እሺ አልሰማሁም፣ አልሰማሁም ዳዲ ነበር።
ተሙ እንዴት ነህ? ትላንትና በቃ
አለው። ያው ስልክ ደግሞ ዛሬ ያዝኩት ርዕስ ላይ የሆነ ሊበሉኝ ደረሱ። ስልክ እየደወሉ ግራ ሲያጋቡኝ አልሰማሁም። ይቅርታ። እሺ ዳዲ invite አድርጌያለሁ ወንድሜ፣ ወይም guest ላክ። ፓፓ እንዴት ነህ? እሺ ልክ ያለው ይኸው ዳዲ አውራው ሶፊ በትልቁ ላድርግህ ዳዲ።
እንትን ሲያወራ ሰምቼው ነው። ስንሄድ በቀጥታ ወደ ወልድ ነው የምንሄደው የምትለዋን ቃል ስለሰማዋት እስቲ ስንሞት አንድ ሰው ከሞተ በኋላ ያው ያነሳው ሀሳብ ትልቅ ስለሆነ ሰው ሲሞት ቀጥታ ወደ በፍርድ በኩል ነው ወደ ወልድ የሚገባው ወይስ እንዴት ነው? የት ነው አንድ ሰው ከሞተ በኋላ ቀጥታ ወደ መንግስተ ሰማይና ወደ ሲኦል ነው የሚገባው? የት ነው የሚገባው የምትለዋንም ሀሳብ ትንሽ እንዲያብራራልኝ ስለፈለግኩኝ ምናልባት ካለማወቅም ከሆነ የተናገረው
ጥሩ አሪፍ ጥያቄ ነው የጠየከኝ። ጳውሎስ ሲናገር እዚህ ብሆን ለእናንተ ጥቅም ነው አለ፣ ብሞት ግን ጥቅሜ ነው፣ ክርስቶስ ጋር ሄዳለሁ እናፍቃለሁ አለ። ክርስቶስ ጋር መሄድና የእግዚአብሔር መንግስት ነው የምንገባው። አዎ በዛ ጥቅስ ላይ ተመስርቼ መንግስተ ሰማያት ነው የምንገባው። ወልድ ያለው የዘላለም ሕይወት አለው።
ጳውሎስ እንደዛ ብሏል።
ጳውሎስ እዚህ ጋር ብሆን
ወደዛ አለ
ቀጥ እና ዞር ዞር ብሎ ነው የሚሄደው
እኮ። ኧረ ወንድሜ እንዲያስረዳኝ ነው እኮ ያልኩህ። ዞር ዞር ብሎም ከሆነ አንተ ንገረኝ፣ ቀጥታም ከሆነ አንተ ንገረኝ፣ በመረጃ ንገረን ለማለት ነው።
አዎ ማውጣት እንችላለን ጥቅሱን።
አሁን እኔ ልክ ነህ ልክ አይደለህም የሚል አይደለም። ስትናገር ወተት አለ፣ አጥንት ምግጥ አለ፣ ከዛ ደግሞ አይብ የሚበላ አለ ምናምን ብዙ ስላለ በቀጥታ ወደዛ ነው የምንሄደው የሚል ሀሳብ ስላነሳ እንደምንሄድ በምን አውቀ ነው? ምን መጽሐፍ ቅዱሳዊ ማስረጃ ይዘ ነው ለማለት ነው የጠየኩህ እንጂ ዞር ዞር ብሎ ነው ምናምን ብለህ የለበጣና የቧልት ወሬ እንድታወራ አይደለም ወንድሜ። ይሄ የምናወራው ትልቅ ነገር ስለሆነ
ልክ ነህ፣ ልክ ነህ ሶፍ።
ስለዚህ እንደሱ አውራ፣ እንደሱ አውራ።
ወልድ ያለው የዘላለም ሕይወት አለው ይላል የእግዚአብሔር ቃል ሲናገር።
እኔ እኮ የዘላለም ሕይወት የለውም አላልኩም። በቀጥታ አሁን አንድ ሰው ቢሞት ዛሬ ጌታን ያገኘ ሰው ሲሞት በቀጥታ ወደዛ ነው ወይ የሚሄደው?
አዎ።
አንተ ያልከው ቀጥታ ወደ ወልድ የሚሄደው ስላልክ ማስረጃ ስጠኝ።
አዎ፣ እንደዛ ነው ያልኩት። አዎ፣ በቀጥታ
ማስረጃ።
የእግዚአብሔር ቃል ነው። የዘላለም ሕይወት ማለት ገነት ማለት እኮ ነው። ከእግዚአብሔር ጋር ኑሮ ማለት ነው።
ወንድሜ እኔ የጠየኩህ ተሙ ምናልባት አልተረዳ ከሆነ እኔ የጠየኩ አንድ ሰው አሁን ሲሞት ሰው ሆኖ ሰው ሆኖ የት ነው የሚገባው ነው።
በቀጥታ ያልከው ነው ተረድቻለሁ።
አንተ በቀጥታ ወደ ወልድ ስለምንሄድ አናዝንም ስላልክ ወደ ወልድ ለመሄድ ምንድነው ማስረገጫው? አሁን የፍርድ ዘመን የለም ወይ ነው? Already የፍርድ ጊዜ አልቋል ምናምን የሚለውን አስረዳን ነው። ያው የተናገርከው ነገር እውቀት እንዳለው ስለገባኝ ማለት ነው።
Okay፣ አሁን ስንሞት ቀጥታ ወልድ ጋር ነው የምንሄደው ለሚለው እኔ ተመሰርቼ የተናገርኩት በጥቅስ ጳውሎስ የተናገረው አሁን ብሞት እዚህ ብሆን ለእናንተ ጥቅም ነው አለ። ብሞት ከዚህ ስጋ ግን ብወጣ ክርስቶስ ጋር ነው የምሆነው አለ ጳውሎስ። ለዛ ወልድ ያለው አሁን ቢሞት የዘላለም ሕይወት አለው። በፍርድ ቀን ደግሞ የአክሊል ሁሉም ይቀርብና በእግዚአብሔር ዙፋን ፊት ሁለት አይነት ፍርድ አለ። ክርስቲያኖች የሚቆሙበት የክርስቶስ የወንበር ፍርድ አለ። እዛ ጋር ቀርበን ደግሞ እንደ ስራችን በእሳት ስራችን ተፈትኖ እንደ ስራችን አሁን ጳውሎስ ደግሞ ምን ብሏል? ስለ ፍርድ ደግሞ ሲያወራ ሃይማኖትን ጠብቄያለሁ አለ። የህይወት አክሊል ይጠብቀኛል አለ እና የጽድቅ አክሊል ይሰጠኛል አለ። እሱ ቀን ደግሞ በፍርድ ቀን በእሳት ስራው አንዳንዱ በተለያየ ነገር ይላል ቆሮንቶስ ላይ ተፈትኖ አንዳንዱ በስራችን ላያልፍ ይችላል እሳት ውስጥ ማለት ነው። እንደየስራችን ደግሞ አንድ አክሊል እንወስዳለን። ግን አሁን ብንሞት ክርስቲያን አሁን ቢሞት ህይወት አለን፣ የዘላለም ህይወት ስላለን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል የእግዚአብሔር ቃል እሱ ሌባው ልክ ምን አለው? ሌባውን ኢየሱስ ክርስቶስ መስቀል ላይ ሆኖ እውነት እውነት እላለሁ አንተ ዛሬ ከኔ ጋር በገነት ትሆናለህ አለው። ለዛ እኔም በክርስቶስ የሆናችሁት ወንድሞቻችን ሁላችንም በክርስቶስ የሆንን እሱ ይሰመርልን። ክርስቶስ ጽድቃችን ስለሆነ የዘላለም ሕይወት አለን። ያ ማለት በቀጥታ ገነት እንገባለን አሁን ማለት ነው። ገነት ማለት ሌላ ትርጉም አይደለም። ሕይወት ማለት ከእግዚአብሔር ጋር ሕይወት አለ። እዚህም ሕይወት አለን። ስንሞት ደግሞ ግልጥ በሆነ ሁኔታ ጳውሎስ እንደናፈቀው ማለት ነው ክርስቶስ ጋር እንሆናለን ማለት ነው።
ዳዲ አለክ ዳዲ?
እየሰማሁት ነው። ምኖች አሁን አንተ ዛሬ ብትሞት በቀጥታ ወደ ወልድ ጋር ነው ወደ አብ ቀኝ ነው የምትሄደው? የት ነው?
አዎ፣ አሁን ብሞት ወልድ ስላለኝ actually አሁንም በእግዚአብሔር ቀኝ ኤፌሶን ላይ ሲናገር በሰማያዊ ስፍራ ተቀምጣችኋል ይላል መጽሐፍ ቅዱስ ማለት ነው።
ስለዚህ ገና ሄደህ አይደለም ማለት ነው።
ሕይወታችሁ በክርስቶስ እግዚአብሔር አብ ውስጥ ተሰውሯል ይላል። አሁን ብሞት እኔ realize አደርጋለሁ እውነታውን ማለት ነው። በዚህ ስጋ ውስጥ ስላለው አይታየኝም ነው እንጂ ክርስቶስም በእኔ ውስጥ አለ፣ እኔም ክርስቶስ ውስጥ አለው። በሞት ደግሞ ከዚህ ስጋ ውስጥ ስለምወጣ የት እንዳለው በትክክል ይገለጣል ማለት ነው። በአይኔ ወልድን ፊት ለፊት አያለው ማለት ነው።
እስቲ ግን እሺ ስለ መጨረሻው ዘመን እስቲ ስለ መጨረሻው ዘመን እስቲ
እቺንም አትርሳ ዳዲ፣ በስራችን ነው የምንጸድቀው የምትለዋንም ዳዲ አትርሳ።
አላልኩም።
የያዘው ያዝልኝ ተሙዬ።
በስራችን ነው የምንጸድቀው አላልኩም። የምንጸድቀው እንግዲያውስ ሕግን በመጠበቅ ከሆነ እኮ ይላል መጽሐፍ ቅዱስ ላይ የምንጸድቀው ክርስቶስ እንግዲያውስ በከንቱ ሞተ አለ። በስራችን የምንጸድቅ ከሆነማ ክርስቶስ መጥቶ ለምን መሞት አስፈለገው? እንዲሁ በስራችን አንጸድቅም ነበር። የእናንተ ጽድቅ የእርግማን ጨርቅ ነው ይላል እኮ መጽሐፍ ቅዱስ ሲናገር። የእርግማን ጨርቅ by the way ሴቶች የወር አበባ ሲመጣባቸው በአይሁዳውያን ባህል የሚያደርጉት ነው። እንግዲህ እንደዚህ ያለው ሰው ሊቀ ካህን ምናምን የሚባሉትን የነሱ ጽድቅ እነሱ ለመጽደቅ የሚያደርጉት ስራ የሚያደርጉት ጥረት የእርግማን ጨርቅ ነው ይላል መጽሐፍ ቅዱስ። እኛን ተወን አይሁዳውያን እነ ኢያሱ ምናምን የነሱ ከእግዚአብሔር ቅዱስ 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 አምላክ የሆነው አንጻር ሲታይ የነሱ ጽድቅ የእርግማን ጨርቅ ነው። የእርግማን ጨርቅ ማለት በጣም አጸያፊ ነገር ነው ማለት ነው። እና ሰው በስራው እግዚአብሔር ጋር መድረስ አይቻልም። ክርስትናን ለየት የሚያደርገው ያ ነው። ክርስትናን ለየት ሁሉም ሃይማኖት የተመሰረተው እግዚአብሔር ጋር ለመድረስ የሚደረግ ጥረት ነው። ክርስትናን ግን ከዚህ ሁሉ ነገር ለየት ያደረገው ክርስቶስ እግዚአብሔር ራሱ መጥቶ ፈለገን። እግዚአብሔር ራሱ ከብጽዕት ድንግል ተወልዶ መጥቶ አዳነን። አሁን በክርስቶስ ያለ ምን አለው? የዘላለም ሕይወት አለው ማለት ነው። ጳውሎስ የሰበከው ወንጌሌ ነው። ወንጌሌ የሚለው ጳውሎስ ይሄ ነው። የእግዚአብሔር ጽድቅ ካለ ሕግ ስራ ተገለጠ ነው። ለዛ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱ ስለኛ ኃጢአት አደረገው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ በመስቀል ላይ ኃጢአት ነው የሆነው። ኃጢአት ማለት ነው። ለምን? እኛ ጻድቅ እንሆን ዘንድ። እኔ አሁን ጻድቅ ነኝ፣ በኢየሱስ ክርስቶስ ጻድቅ ነኝ። ጽድቄ ደግሞ የኢየሱስ ክርስቶስ ጽድቅ ነው። ምክንያት ይሄ ድፍረት አይደለም። ምክንያቱም ክርስቶስ በመስቀል ላይ ኃጢአት ነው የሆነው። እኛ ስሙኝ፣ ይሄንን እኛ አማኞች በእርሱ ሆነን በክርስቶስ ውስጥ ሆነን ጻድቅ እንሆን ዘንድ ጽድቅ እንሆን ዘንድ የእግዚአብሔር ጽድቅ ነው የሚለው actually የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ያ ሌባ ገነት የገባው ሌባ እኮ ነው። ምንም መልካም ስራ አልሰራም። ከዛ በኋላ እኮ በቃ አመነበት ወልድ ላይ። ከዛ ምን አለው? እውነት እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ምክንያቱም እግዚአብሔር ፍትሃዊ አምላክ ነው። እግዚአብሔር አንድ ኃጢአተኛ ገነት አያስገባም። ለዛ ነው በመስቀል ላይ ልጁን ልኮ የኃጢአት ዋጋ ከፍሎ አሁን ገነት መግባት የሚችል ጻድቅ ብቻ ነው። ሰው ደግሞ በራሱ ሊጸድቅ አይችልም። ለዛ በኢየሱስ ክርስቶስ የጸደቀ የዘላለም ሕይወት አለው ይድናል ማለት ነው። ለዛ ነው ያ ሌባ ገነት የገባው። ጳውሎስም ሁሉም የሰበኩት ወንጌል ነው። ክርስትና ይህንን መካከል ካላረገ ክርስትና አይደለም። ወንጌል የሚያስተምረው ይሄ ነው። ጳውሎስም ሁሉም ያስተማሩት ዋና የወንጌል የመጽሐፍ ቅዱስ plot line ይሄ ነው። በአንደኛው አዳም ሞት ወደ ዓለም እንደገባ በሁለተኛው አዳም ደግሞ ሕይወት መጣ።
ቆይ አባቴ፣ እንትን እስቲ መንግስተ ሰማይና ሲኦል ምንድን ናቸው የሚለው።
ሲኦል ማለት ከእግዚአብሔር መለየት ማለት ነው። ሰው በክርስቶስ ሳይሆን
ገነት ምንድን ነው? ገነት ምንድን ነው? መንግስተ ሰማይ ምንድን ነው?
ገነት ማለት የእግዚአብሔር መንግስት ማለት ነው። እግዚአብሔር ሙሉ ለሙሉ የሚገዛበት ዓለም ማለት ነው። ለዛ ነው ክርስቶስ ሲጸልይ ምን አለ? ፈቃድ በሰማይ እንደሆነች እንዲሁ በምድር ትሆን ዘንድ ጸልዩ አለ። አሁን የዚህ ዓለም ገዢ ማን ነው? የሰው ልጅ ነበር። ከዛ ውጊያ አለ። ይሄን ዓለም ግዙ ብሎ ለሰው ልጅ ተናግሮ ነበረ። ሰይጣንም የዚህ ዓለም ገዢ ተብሏል እኮ። ልነግርህ እኮ ነው ሶፊ። ገነትን የሚገዛው እግዚአብሔር ነው፣ ክርስቶስ ነው ልልህ ነው።
ከዛ ደግሞ ወልድ የት ነው ያለው?
ወልድ የት ነው ያለው?
ገነት የት ነው? አዎ፣ ወልድ ደግሞ የት እንዳለ ትነግረኛለህ።
ወልድ በአብ ቀኝ ነው ያለው።
ወልድ አብስ የት ነው? ገነት ነው ያለው? መንግስተ ሰማይ ነው ያለው? አብ የት እንዳለ ንገረኝ እስቲ።
እግዚአብሔር በሙሉ በሙሉ ሁሉም ቦታ አለ። በመገኘቱ omnipresence ሁሉም ቦታ ይገኛል። እግዚአብሔር ግን የሚገዛበት ግዛቱ ያለው የእግዚአብሔር መንግስት kingdom of God ያለው ገነት ነው ማለት ነው። ሲኦል ማለት ደግሞ ምን መሰለ ሶፊ፣ ሰው በክርስቶስ ሳይሆን እግዚአብሔር ፊት መቆም አይችልም።
ሲኦል አላልኩም። ገነት የት ነው? መንግስተ ሰማይ የት ነው? አብ ወልድ የት ነው ያሉት ነው ያልኩህ። እኔ የት የምን ሲኦል ነው?
የት ነው ያሉት? እዚህም እግዚአብሔር ሁሉም ቦታ ይገኛል። የአንተ ጥያቄ ራሱ ለአንተ ራሱ ገብቷል ሶፊ?
እድል እየሰጠው እኮ ነው እንድታብራራ ወንድሜ። የት ነው አብ? የት ነው አብና ወልድ የት ነው ያሉት? መንግስተ ሰማይ የት ነው? ምንድን ነው? ገነት ምንድን ነው ነው ንገረኝ ነው።
እሺ፣ አሁን ምንድነው እግዚአብሔር በሁሉም ቦታ በአንድ የሚገኝ አምላክ ነው። እግዚአብሔር እዚህም አለ፣ ሁሉም ቦታ አለ። ገነት ግን ለየት የሚያደርገው ከዚህ manifest presence of God ያለበት ነው። በዙፋኑ ተቀምጦ የሚገዛበት ዓለም ገነት ብዬ።
አብ እዚህ ካለ ወደ አብ ነው የሚሄደው ለምን አልከኝ ታዲያ? እዚህ ካለ አብራችሁ ካላችሁ፣ ቅድም ደግሞ ወደ አብ ነው የሚሄደው አልክ። አሁን ደግሞ አብ እዚህም አለ አልክ። ታዲያ የት ነው የምትሄዱት? እዚህም ካለ እዛም ካለ የት ነው የምትሄደው? ምን ልታደርግ ነው የምትሄደው?
እዚህ ጋር እዚህ አለ። አዎ፣ እግዚአብሔር ምን መሰለ፣ እግዚአብሔር ሁሉንም በአይኑ አይመለከትም። በዛ ወይ ነው ደግሞ ክርስቶስ በእኔ ውስጥ አለ፣ መንፈስ ቅዱስ አሁን እዚህ አለ የለም ወይ ሁሉም ቦታ አለ። እግዚአብሔር ግን ሙሉ like እኔ ነኝ የሌለሁት እዚህ። እንዴት መሰለህ እየጠየከኝ ያለው፣ እግዚአብሔር አዎ አለ እዚህ፣ ነገር ግን እኔ እዚህ ላይ በደበዘዘ መስታወት ነው እሱን የማየው፣ ጳውሎስ እንደተናገረው ማለት ነው። ጳውሎስ ያ ፍጹም የሆነው ነገር ሲመጣ ይላል፣ ከፊል የሆነው ይሻራል ይላል። ትንቢትን ከፍያ እውቀትን ከፍያ አውቃለሁ አለ። ትንቢትንም ከፍያ አለ።
ጥያቄ ይኸውልህ፣ አንተ ወደ አብ ቀጥታ ወደ አብ እንሄዳለን አልክ። አብ እዚህ አለ አልክ። ገነት ምንድን ነው ነው ያልኩ። መንግስተ ሰማይ ምንድን ነው አልኩ። ምንም አንዱን አልነገርከኝም እኮ እስካሁን እኮ ወንድሜ። ስለዚህ እኔ የጠየኩ ወደ አብ እንሄዳለን አልክ። አብ ደግሞ እዚህ ነው ያለው አልክ። እዚህ ካለው ወዴት ነው የምትሄደው? እዚህ የሌለ
እዚህ ያለው አብ እዚህ ያለው ማለት ነው።
እዚህ ያለው ምንድን ነው? እስኪ ንገረኝ።
ሲጀመር አሁን በዚህ በክርስቶስ ያለው እኔ ወደዛ ሄዳለሁ መንፈስ ቅዱስን እልካላችኋለሁ ነው ያለው። Manifest presence ኡ ያለው እዚህ መንፈስ ቅዱስ ነው እና አብ እዚህ ያለ ስለ ደግሞ ይመለከታል ነው ሁሉንም ነገር። ወልድም ቢሆን omnipresent ናቸው። ሁሉን አዋቂ አምላክ ስለሆነ አሁን እኔ እናንተ እያወራን እንዳለን ያ እኛ ባናየውም እሱ ያያል። ከዛ አንጻር ነው ያልኩ፣ ግልጽ ነው። ገነት ደግሞ ገነት heaven ማለት kingdom of God ነው። Kingdom of God ማለት እግዚአብሔር የሚገዛበት
ማለት heaven ነው አትበል። Heaven በእንግሊዘኛ እኮ ነው አባቴ። እኔ ያልኩ አማርኛውን ወደ እንግሊዘኛ ፍታልኝ ሳይሆን ምን ማለት ነው? ገነት ምንድን ነው? የት ነው ያለው? የእግዚአብሔር መንግስት የት ነው? ማለት መንግስተ ሰማይ። ስለዚህ እሱን ነው እኔ የጠየኩ። በመጽሐፍ ቅዱስ ማስረጃ አድርገህ ንገረኝ ነው እንጂ ያልኩ በመጽሐፍ አንድም እስካሁን ጥቅስ አልጠቀስክም። ስለዚህ ከጥቅስ አድርገህ ንገረኝ ነው ያልኩ ወንድሜ።
እንግዲህ ወልድ ያለው አሁን ለምሳሌ እስጢፋኖስ ሲወገር ማለት ነው። ምን አለ እስጢፋኖስ? እነሆ ሰማይ ተከፍቶ ያለው አለ፣ በአብም ቀኝ ወልድ ቆሞ አየዋለሁ አለ። እና directionally በሰሜን ይሁን በ east በ west አላቅም።
አይ፣ እስጢፋኖስ ያለውን አይደለም። አንተ ምን ትላለህ? ከመጽሐፍ ቅዱስ ጥቀስና ንገረን ያልኩህ ወንድሜ። አንተ የምትለውንም እስጢፋኖስ ያለውንም ሰው መጽሐፍ ቅዱስ ምን ይላል? ከመጽሐፍ ቅዱስ።
እስጢፋኖስ መጽሐፍ ቅዱስ ላይ ያለውን እኮ ነው የነገርኩህ ሶፊ።
ገባኝ፣ ግን ስለ ቀጥታ ስለዛ ጉዳይ እየተናገረውን ብቻ ንገረኝ ነው እኮ ወንድሜ።
አይ እንግዲህ አንተ ደግሞ በሰፊው አስረዳኝ እንጂ እውቀቴ በቃ እቺው ናት ሶፊ። ፓስተር አይደሉ ሰው ደግሞ ያስረዱኝ።
ሶፊ ሰማለሁ።
አንተ ደግሞ አስረዳኝ ሶፊ። በቃ እኔ የማውቀው ይሄ ነው። Confused አልሆንኩም። እኔ ባወራሁት confused አልሆንኩም። Confused ያደረኳችሁ ነገር ካለ ደግሞ
መንግስተ ሰማይ ነው አልክ። ከዛ ደግሞ ወደ ወልድ ጋር ቀጥታ ወደ አብ ጋር
ቆይ ዳዲ፣ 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 ይቅርታ።
አንተ አስረዳኝ ገነት ምንድን ነው?
አንድ ጊዜ።
አስረዳኝ።
ቆይ አይደለም፣ ቆይ ኢኮ ልንገርህ፣ እቺ አሁን ቀልድ ሳይሆን ቁም ነገር ላይ አንተ ፓስተር ነህ፣ አንተ አስረዳኝ ምናምን ሳይሆን ማለት ያለብህ ወንድሜ አንተ ከኔ ስለምትሻል፣ ቆይ ቆይ እቺ ወንድሜ አንተ ከኔ ስለምትሻል ወይም ደግሞ ወንድም ከኔ ይሻላል በሚል አንተ ጋር ያለውን መረዳት ባውቅ ደስ ይለኛል ነው የሚባለው።
No.
ያቺ የተናገርካት ቃል ለበጣ ስለምትመስል ነው ለሚባል ሁላችንም ሶፊን እናከብረዋለን። ቁም ነገር ሲያወራ ቁም ነገረኛ ነው። ከሚቀልዱ ሰዎች ጋር ስታየው ቀልደኛ ሰው አይደለም፣ ቁም ነገረኛ ሰው ነው። የራሱን life የሚመራ ወንድማችን ነው። በጣም ደግሞ ካሉትም ደግሞ የሚሻልና የህይወት ተምሳሌቱ ደግሞ ለእኛ የሚመክርና የሚጠቅም ሰው ስለሆነ ስናወራ በልክ አድርገን ብናወራ፣ ሁሌ ቀልድ ላይ ስታየው ቀልደኛ ሰው እንዳልሆነ እንድታውቅ ነው። ዳዲ ቀጥል ፓፓ።
እና እዚህ ጋር አንዴ sorry ፓስተርዬ፣ እኔ እንደዚህ culture ያው የሰው ባህል ይለያያል። እኔ ውሎዬ ምናምን እንደዚህ ስለሆነ የቁም ነገር ነው እኔ የማወራው፣ ግን በቀልድ mood ምናምን ስላወራው ካስቀየምኳችሁ ያው sorry፣ ያው ምላሴን ለመቆጠብ እሞክራለሁ እና ፓስተር ያስረዳል።
ወንድሜ፣ እኔ ጠየቅኩ እውነት ለመናገር ጥሩ ነገር ውስጥ እንዳለ ስለተረዳው፣ ለወንጌል አሪፍ ደስ የሚል ነገር ያለ አይነት እንደሆንክ feel ስላረኩኝ፣ ድንገት ዝም ብሎ random የተናገርከው ነገር ከሆነ ምናልባት ነገ ልክ እንደዚህ ሌላ ሰው ቢጠይቅህ የምትመልሰው ነገር ሊኖር ይገባል ከሚል አንጻር እንጂ አንተን ለመሞገትም ለምናምንም አይደለም። መልእክት እያስተላለፍክ ስለነበረ ነው። Anyways ልለፈውና ግን ልዩነታቸውንና አንድነታቸውን በተቻለ መጠን ያው መለየቱ ማወቁ እንትን ነው እንጂ ሁለተኛ ነገር ደግሞ ቅያሜ ምናምን ምንም አላመጣውም። Just we are brothers in Christ፣ ወንድማማቾች ነን። ለመማማር ለመወያየት ነው እንጂ ለመተቻቸት ምናምንም አይደለም። እሺ፣ በእርግጠኝነት ነገ የምታድግ ልጅና አሪፍ ነገር ወጣት ትመስለኛለህ። ድምፅ ስሰማ ብዙ የሚጠቅም ነገር እንዳለህ ተረድቻለሁ እውነት ለመናገር። ከዛ ደግሞ አይ በቃ እኔ የማውቀው እዚህ ድረስ ነው ሌላውን አላውቅም ደግሞ ካልክ በጣም ጥሩ ነው። እኔን አንተ ደግሞ ፓስተር አይደለህ እስቲ አስተምረና ምናምን ብለህ ለበጣ ነገር ሳትናገር ነው መደምደም የነበረብህ። ለነገሩ ግን መማር ደግሞ የምትፈልግ ከሆነ inbox አድርግልኝ እና እናወራለን፣ በደንብ እንጫወታለን። ላግዝህ የምችለው ነገር ካለ፣ ትምህርትም እየተማርክ ከሆነ፣ Bible college ም ገብተህ ከሆነ መጽሐፍ በመግዛት ይሁን በተለያዩ ነገሮች አብሬህ ልሆን እችላለሁ። አይ የለህም ማለቴ ሳይሆን ከጎን መሆን እችላለሁ። ወጣት ነህ፣ ብዙ መስራት እንደምትችል አቅም አይቼብሃለሁ እውነት ለመናገር እና በርታ ኤኖች።
ሶፊ አመሰግናለሁ። 316 ሰው እየሰማን ስለሆነ ግን አንተ ብታስረዳ የጠየከኝን ጥያቄዎች እኔም አላቅም እውነትም በትንሹ፣ በኋላ እሱን አሁን inbox አደርግልሃለሁ። በሰፊው ግን እንደው ውይይት አድርገን ሁላችንም እዚህ ጋር አሁን ክርስቲያን ያልሆኑ ሰዎች እየሰሙ ስለሆነ ሁላችሁም ተራ በተራ እንዳሁን ብናወራበት ጥሩ ነው። የዘላለም ሕይወት ጉዳይ ስለሆነ ማለት ነው።
አዎ፣ ጥሩ ሀሳብ ነው ወይ? I think ተሙዬ ሌላ ርዕስ ነበረው። እኔ ድንገት ገብቼ ስለሚወደኝ
አይ መብት ነው፣ መብት ነው፣ ቤት ነው፣ ቤት ነው፣ ቤት ነው ዳዲ፣ መብት ነው። ኢኮ ያ ርዕሳችን ላይ እንመለስ። ዳዲ ይመቻል ወይስ ይቅር ርዕሱ?
ጥሩ ጥሩ፣ ወደ ርዕሱ እንሂድ። ጥሩ ነው።
Yeah፣ ምንድነው ርዕሱ? ኢሶ አለ እዚህ ጋር።
Sorry አቋረጥኩ፣ ልውጣ በቃ። Thank you ተሙዬ፣ ሁላችሁም thank you። ቻው።
ተባረክ።
እሺ፣ ተባረክ። ይሶም አለ እህታችን በጣም እንወዳት አርቲስት፣ ሞዴል፣ የቀድሞዋ ዘፋኝ የሆኗ ዘማሪ እህታችን ሶፎንያ ሶፊ ታውቃለህ፣ የበኩር ልጇን አታለች። እግዚአብሔር አምላክ መጽናናትን ይስጥሽ ብለናታል። የእንትናን ነው፣ ኧረ ማንን ነው? ዘሪቱን ያልኩት። ዘሪቱ አይደለችም? ዘሪቱ ከበደ።
ዘሪቱ ነች፣ ዘሪቱ ነች።
እኮ ይቅርታ ጠይቅ። ማን ነው የሚለኝ? ማን ነው ስተሃል አለ እንዴ? እዛ ሶል አንተ ጋር ነው ማለት ሶል አንተ ጋር ድምፁ ሲደርብ እና ዘሪቱ ከበደን እንደዛ ብያለሁ። መጽናናትን እመኛለሁ። ነገር ግን እቺ ሴት የህዝብ ልጅ ናት። የህዝብ ልጅ እንደመሆኗ መጠን ኦንላይን ላይ ራሳቸውን ጻድቅ አድርገው የሚቆጥሩ ሰዎች እነሱ ያደረጉት ነገር ልክ፣ እነሱ ያላደረጉት ነገር ደግሞ ስህተት የሚሆን፣ ድንገት ሶፊ አንተ ብታደርገው ስህተት ብለው የሚቆጥሩ ሰዎች ገንዘብ እናሰባስብላት ብለው live ላይ ብር ያሰባስቡ ነበር። የሚሰበሰበው ደግሞ በግለሰብ ነው፣ ከእሷ ዘመድም አይደለም። ሁልጊዜ ብር ሲሰበሰብ ዳንኤል ይልማ የሚባል ልጅ አለ፣ በእሱ ነው የሚሰበሰበው። አንድ ደግሞ ዶክተር ሻውል የሚባል አለ፣ በእሱ account ነው የተሰበሰበ ያለው። ለምንድነው የምታጭበረብሩት? ገንዘብ አሰባስቡልኝ ብላለች ወይ? የቀብሩ ስንት ሰዓት ነው? ምን የምታውቁት ነገር አለ? እንደ ክርስቲያን እንጸልይ ከሆነ መጸለይ ነው። እንደ ክርስቲያን ሀዘንን መካፈል ከሆነ መካፈል ነው እንጂ ብር እናሰባስብ ማለት ተገቢ ነው ወይ ብዬ ገብቻለሁ። ብር እያሰባሰቡ ነበር live ላይ፣ እከሌ እንደዚህ ሰጠ፣ እከሌ እንደዚህ ሰጠ እያሉ፣ ነገር ግን የሚገባው በግለሰብ account ነበረ። ምን ትላለህ ፓስተር የዚህ ላይ? Dad አልተሰማውም። ይሶ እሰማለሁ። Daddy ስልክ ገብቶበታል።
ለማን ነው ብር የሚሰበሰበው? ለዘሪቱ ብር እየተሰበሰበላት ነው።
ለዘሪቱ ከበደ ብር እየሰበሰቡ ነው፣ እያጭበረበሩ ነው።
በምን ታወቀ? እሷ ፈልጋለች?
እሷ ፍላጎት የላትም፣ ፍላጎትም አልጠየቀችም። ዝም ብለው አታውቀውም።
ታውቀዋለች?
ግን ሚዲያ ላይ የምታውቀው ጉዳይ የለም። Live ላይ ነው ግን የሚጠይቁት። Live ላይ ዓለም የሚከታተለው live ላይ
የሚጠይቁት እኮ ምንም ናቸው የሚገርሙት።
የምታውቀው ጉዳይ የለም። Daddy እኮ ወጋውልህ፣ የማጠጋጋት መንፈስ ወጋውልህ።
የሚጠይቁት ምንም እኮ አላጠፉም።
ስራ ነው፣ ስራ ነው፣ ስራ ነው፣ ስራ ነው። እሱማ ስራ ነው።
ከፈለክ መጠየቅ ትችላለህ እኮ። ሳውዝ አፍሪካ ላይ ያለው የኔልሰን ማንዴላ ሐውልት ዘንበል ብሏል እና እናዋጣ ብለህ መጠየቅ መብት አለ።
ስራ ነው፣ እንደ ቢዝነስ
ነው። አዎ ልክ ነው። Anyway ሰላም ልበላችሁና ተሜ ያው እኔ ጋ 2 ሰዓት ሆኗል፣ ሊተኛ ነው። ሶፊንም ስላየውና አንተ ጋር የገባው ሶፊንም ስላየው ነው። ሰላምታ ብቻ አቅርብ።
ይሶዬ እሺ፣ እንዴት ነው? ሀሳብ ስጥበት። ኤርሚያስ አበበ ስለሆነ አትፍራ። ይሳቅ ኤርሚያስ አበበ አሪፍ መላ ላይ ነው ያለው እና ሀሳብን ስጥ። እሺ። እሺ።
አሁን ሶፊ እንዳለው ሰው ቲክቶክ ዓለም ላይ ነን ያለ ነው። የፈለገውን ሰው ማድረግ ምንም አታረገው እንትን የፈለገውን ይበል። ለምሳሌ አንድ ምስጢር ልንገርህ። አሁን ሰሞኑን share አድርጌ ያለው ለአንተም ሳይሞት እንድረስ ብለን ለምሳሌ አሁን ብዙ ወንድሞችን ከኛ መካከል ካሉት አናግራቸዋለሁ። እንደማይሆን ብዙዎች ምላሽ ሰጥቶኛል። አንዳንድ ነገሮችን ማለት ነው። ሶፊ ለምን ወጣ? መልሰው እፈልገዋለሁ። እሱን ራሱ
ይገባል። ስልክ ገብቶበት ነው። ይገባል፣ ይመጣል።
እሱን ራሱ ይፈልጋል። ልጁም እዛው አንተ ራሱ ሄዳ እንድታይ እፈልጋለሁ፣ አድራሻው ስላለ። ይሄ ልጅ ለምሳሌ በሞትና በህይወት መካከል ነው ያለው። ሰው በሌለበት ቤት ውስጥ ነው ያለው። Okay፣ በብዙ መንገድ ቪዲዮን እንትን አስቀምጬ ያለው share አድርጌ ያለው እኛ ልጆች ከኔ ጋር ያሉ ልጆች እየተባበሩን ነው። አሁን ብዙ ጊዜ የሚያዝነው እውቅና ባለው ሰው ራስን ለማሳወቅ የምንሰራ የኛ ሰዎች ገበና ባለናገር ጥሩ ነው። ሌላ ይወርዳለሁ ብዬ አስባለሁ፣ እመጣለሁ፣ አይቀርም። እሱም አሁን እንዳልከው ይሄ ሰው ረጅም ጊዜ ነው የፈለግነው። ብዙ ቦታ ተኬዷል። ማንም ምላሽ ታጥቶ ኤደን ኃይሉ ናት YouTube ላይ የሰራችው፣ ሰርታለች already ይህን ልጅ። ከዛ ወደዚህ ሲጠቀም እኔ ጋር ነው የደረሱት። 15 ቀን ሆኖኛል እስክታመም ማለት ነው። የተላከልኝን ነገሮችን ለዚህ ምን ልል ፈልጌ ነው። አሁን ቀጠሮ ነበረን ዛሬ ጠዋት፣ አሁን ሲነጋ እናንተ ጋር ማለት ነው፣ ማታ ለነገ ለዛሬ ሰው ሁሉ ጠፍቶብኛል። በዛ አንጻር እንደውም ቅድም ጽፍልህ ነበር። ቅድም ነው መቼ ነው የላኩልህ? ልክልህ ነበር አወራሃለሁ ብዬ ትናንትም ጠፋሁ።
ያ ግን
ምን ልልህ ነው፣ እኛ ልንጠይቅ አይደለም፣ እናንተ ገብታችሁ ልጁን ራሱ ፊት ለፊት አቅርበን በመድኃኒት
እኮ እሱን እኮ ይሶዬ እንዴት መሰለ፣ የአሁን ሰዎች ለእንደዚህ አይነት ሰው ሰው ተዋቅሮ መጠየቅ ይቻላል። አሁን ግን ርዕሱ ላይ ለዘሪቱ ከበደ ብር መዋጣቱ ተገቢ ነው? እስኪ ንገረኝ እስኪ ሶዬ፣ አቅም ያላት ሴት ናት። አዋጥ
ችግር ካለ ቢያደርጉ።
አዋጥተሃል እንዴ?
No።
አዋጥተሃል አንተ ብሩን?
እኔ ፕሮግራም ላይ ነኝ ነበር፣ ያየሁት ነገር የለም። Share ሲደረግ እያየው ነበረ። ግን ምንድነው ልል የፈለግኩት፣ እቺ ልጅ ተቸግራ ከሆነ፣ ቀባሪ አታ ከሆነ፣ ችግር ደርሶባት ከሆነ ቢደረግ ችግር የለብኝም። አሁን እንደ ሌላ ነገር አድርጎ ለሌላ ማይደረገውን በአዲስ መልክ እንደዛ የሚደረግ ከሆነም ይሄን አድሎ ነው። በእግዚአብሔር ዘንድ ምን ያህል ክብር አለው። እንግዲህ አብረን ነጩ ዙፋን ፊት አንድ ቀን እንቆማለን። ቅድም ልጁ ያለው ሌላ ነገር ነው ያወራው። ገና ነው።
እሱ ሲያን ያው ልንገርህ ምን አለ መሰለ፣ እሷ አቅም አላት፣ ብር አዋጡልኝ አላለችም። የብር ችግር የለባትም። የህዝብ ልጅ ናት፣ አርቲስት ናት። ዘሪቱን ከበደ አታውቃትም? ይሶ?
No፣ ኧረ በደንብ አውቃታለሁ። አውርቻት
እሷ ናት። እሷ ታዲያ የምን ብር ችግር አለባት ወንድሜ ይሶዬ?
ከተባለ ብዬ ነው እኮ የምልህ፣ ከተባለ information ን ሙሉን እንስማ ብዬ።
ነው እንዴ? አይ እንደዛ አልተባለም። ራሳቸው ናቸው። አንድ ነገር መጥቶልኛል። ፓስተር አንድ ቃል የሰማሁት አለ። እሷ ምንድን ነው ያለችው? እርዱኝ እስካላለች ድረስ አሰባሳቢው ችግር የለበትም፣ ሰጪው ነው ችግር ያለበት። ሰጪው ደግሞ ኦዲት ይጠይቅላለው። ላልከው ነገር ግን በውስጥ እናውራና ይሶዬ ቀጥታ ወደ ውሳኔ እንገባለን። ሐሙስ ምናምን ስላልከኝ ያልከውን ነገር በውስጥ በዋትሳፕ እንደዋወልና እንጨርሳለን።
በቃ በኋላ አንተ አሁን እንደወጣ አሁን ስንት ሰዓት እንደምትቆይ አላውቅም። ወጥተህ ሶፎንያስን አውራልኝ።
አልቆይም። ዳዲ ስለገባ ነው እንጂ አልቆይም። በውስጥ ብዙ ስልክ እየተደወለ እንድዘጋው ተፈልጓል። ሊያወሩኝ የሚፈልጉ ሰዎች አሉ በውስጥ group ይዘው ቁጭ ብለው እየጠበቁ ያሉ እነሱ ላውራቸውና ቀጥታ አንተን አወራለሁ ወይ?
ይኸውልህ የምታወራው ነገር ሁሉ ተጠንቀቅ። አሁን እንደ ወንድም ተጠንቀቅ። ሌላውን ነገር ራስን መጠበቅ ጥሩ ነው። ምንም ጌታ ይበልጣል። እሱን ተጠንቀቅ። አውራኝ። ከዛ በኋላ ከሶፊ ጋር please አንተ እንድትናገር እንነጋገራለን። ተባረክ። የሚያወሩ ሰዎችን ደግሞ ለይተህ እወቅ። ዝም ብለህ ያልሆነ hot ውስጥ ገብተህ የማይገባ ቃላት እንዳይወጡብህ ጥንቃቄ አድርግ። በንዴት
እሺ ወንድሜ፣ እሺ። አይ አልናገርም፣ ምንም አልናገርም። ይሶዬ ሰዎች እየጠበቁኝ ስለሆነ ነው። በውስጥ ዘውዬ የምትይው ነገር ካለ እስኪ በናይ ሰላም ሰላም በይም።
ተሚ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን። እህቴ እንዴት ነሽ? በወላይትኛ መዝሙር፣ የኦርቶዶክስ መዝሙር እየተወዛወዘ እንትን እንደማይል በ YouTube አየውኝ። ተባረኪ፣ ልክ ነሽ አንቺ።
አረ በጭራሽ በጣም በመዋሸቷ እኮ እኔ በጣም ስሜታዊ ሆኜ ነበር ትናንትና በጣም እና በመውጣቷ ራሱ በጣም ነበር ያናደደችኝ። በጣም ውሸት፣ በጣም ትልቅ ውሸት የዋሸችው ተሚ፣ በጣም ትልቅ ውሸት።
በል ተባረክ።
እና እናወራለን እሱን ሌላ ቀን።
እሺ።
ተሚ በቃ
እዚህ ላይ ሀሳብ በቃ ልዝጋው። ጸድዬ ወድሻለሁ፣ ሁላችሁንም ወዳችኋለሁ። አሁንም message እየጻፉብኝ ነው።
እሺ በቃ እሺ ተሚ።
ፓስተሬ ስለመጣ ነበር ያስገባ
ያ ዳዲን